ግን by the way አሁን ለምሳሌ በጣም የሚያጨሱ ሰዎች መጡ፣ አምስት ናቸው። ከዛ በኋላ 100 ናቸው። 100 የሚያጨሱ ሰዎች መጡ እና 100ዎቹም lung cancer ይዟቸዋል። እና አሁኑኑ ካላቆምክ በዚህ 2 ወር ውስጥ ትሞታለህ፣ ካቆምክ ግን እስከ 10 ዓመት ድረስ መኖር ትችላለህ ብላችሁ ብትነግሩት ስንት ሰው የሚያውቀው ይመስላችኋል?
ኧረ ሱስ ከባድ ነው።
ተደገፍኩ ኧረ አዲስ ማይክል።
አዎ። ዝም ብለን እንገምት፣ ከ100 ሰው የሚያቆመው 10።
አንተ በጣም ጎበዝ ነህ ስገምት፣ አምስት ሰው ነው የሚያቆመው።
ኧረ ዝም በይ።
አዎ፣ እኛ ስንማር ገርሞን ግን ልክ ነው ሰው by the way
ግን የኑሮ ደረጃው ምስራቅ አፍሪካ ውስጥ ከሆነ እኮ 2 ዓመት
እንዲሁ ራሱ አጨሰም አላጨሰም።
እና
ስትወጣ ባቡር ሊመታ ይችላል።
አዎ ምንም እንትን ሀንግ አለ ምናምን።
በዛ ላይ
በጣም እኔ ቆይ የሆነ በጣም በጣም የሚያስቅ meme ላንብብላችሁ። ቆይ ልፈልግ።
ዛሬ ለመጀመሪያ ጊዜ ከአቶና ከወይዘሮ or ወይዘሪት።
ለመጀመሪያ እንዴ እንትን ነው ሴትም የመጀመሪያው።
ማይኩም በቃ ዛሬ
እዛ ጋር ለመቀመጥ የነበረው
ሽሜም ለመጀመሪያ ጊዜ ጠፍቶ ጠፍቶ ዛሬ
አዎ፣ ዛሬ ነው የመጣሁት። ሌላ ነገር እንዳታስቡ።
ፍራው እባክህ ከእኛ ጋር ትሆን።
አይ በጣም Dark ነገር እያሳየች።
ያስቃል። ቆይ ለይ።
ጨረስከው?
Comment ነው አይደለ?
አዎ በጣም
አይ ማለት በጣም ጠልቶታል ማለት ነው።
አዎ፣ ቪዲዮ ላይ ምን ብሎ ነው?
እኔ ቪዲዮን search አድርጌ ላይ ያጣሁት ቪዲዮ።
በጣም ግን ወርዶ
ማለት ይኸውላ እኔ የሆነ ኧረ በመድኃኒዓለም አንተ ስማ፣ እኔ እኮ ጨዋ ጨዋ ነገር ለወራ አንተን ሙዚቃ አልሰማም አለችው እዩንና
By the way በጣም ቀልዳኛ ነኝ to the point ማለት ነው። ሰፈር ምናምን ለቅሶ ካለ እኔ ነኝ የምጠራው። ቀልዳለሁ። ያው ለቅሶ ቤት ሆነ እንጂ አንድ ቀን መድረክ ይኖረኝ ይሆናል። ተው።
ጨዋታ እኮ ማድመቅ አለብን።
Fresh Partner
የሰው ህልም ላይ አይሳቅም።
ያሰጋል። ምንጣፍ ላይ ወደቀ ነው ሊረሳኝ አልቻለም።
ሳሮን thank you በጣም ስለመጣሽ። ታቋታላችሁ መቼስ።
ፍርሽ ደግሞ thank you ለቡና።
አስተያየት መስጠት አይቻልም። ለራስሽ ያዥ።
ቆንጆ ቡና።
ያበደ ቡና አይደለ?
አዎ።
በእውነት ቲክቶክ አይ ቅድም እኮ ጠጥቼለታል። ቲክቶክ ላይ ብዙ ሰው ያውቅሻል። አነጋጋሪ ነው የሚባለው። ምንድን ነው ግን ሰው comment?
እግዚአብሔር ይመስገን እስካሁን ድረስ comment ኦቹ መልካም ናቸው። አይ አንዳንድ አሉ ስላችሁ even ስድቦቹ ለራሱ አሁን በጣም creative ሆኗል ቲክቶክ ላይ። እንዴ መቼ ዕለት ነው የሆነ ቪዲዮ ላይ ምን አለኝ፣ ከአንገት በላይ paralyzed ነሽ ወይ አለኝ እና መልሼ ገብቼ ቪዲዮ ሳየው ፀጉሬ ለካ እንዲህ ብዬ ነው የሰሩት እና በጣም ኃይለኛ ዝናብ ነበር እና እኔ በርዶኝ ነው እንደዛ የሰሩት እና እንደዛ አይነት
ይመችሽ።
በዝናብ በብርድም ነው ሰራላችሁ እንግዲህ እና እንደዚህ አይነት ነገሮች ውጪ it's የሆነ ደስ ይላል response ኣቸው ሰዎች እና በቃ አብዛኞቹ comment ኦቹ በጣም funny ናቸው። የሆነ የእኔ ቪዲዮዎች ገብታችሁ comment ኦቹን ብታዩት በጣም ነው የሚያዝናኗችሁ እና እሱ part ኡ ደስ ይላል።
Funny ናቸው እንጂ hate የለውም።
እስካሁን አዎ እግዚአብሔር ይመስገን።
አንቺ በጣም ጸልየሽ ነው የምትሰሪው ማለት ነው። ቲክቶክ ላይ ለመሰደብ በጣም ከባድ ነው።
እኛ እኮ still አልተለመድንም። እኛ
ግን ይሻላል ከድሮ።
አዎ ይሻላል። መች ነው የጀመርሽው?
Almost 2 ዓመት ይሆነኛል አሁን ከኮሮና በኋላ after 6 months ምናምን በቃ ኮሮና አለ ግን ሰው normal አድርጎት መንቀሳቀስ ጀምሮ የለም። ያው ኮሮና መጣ ተባለ በ15 ቀኑ normal አልነበረም። በዓል ነበር ትዝ ካላችሁ። Even ትዝ ካላችሁ ያኔ የሆነ ቲክቶክ ቪዲዮ post ተደርጎ ነበረ በጣም ብዙ ሰው ጭቅ ብሎ ባቡር ሲገባ ከዛ comment ኦቿ እዚህ ባቡር ውስጥ አይደለም ኮሮና HIV ይተላለፋል የሚሉ comment ኦች ነበሩና ያኔ አንድ የበዓሉ ሰሞን አንድ ሳምንት እንትን አለች ተረሳሽ ኮሮና። ከዛ በኋላ መልሶ መጣ። ከዛ ወደ ሰኔ ታህሳስ ምናምን ላይ ነው የጀመርኩት።
Medical ተማሪ ነሽ አይደል? ስንተኛ ዓመት?
እጩ ዶክተር፣ medical ተማሪ እጩ ዶክተር።
በቃ እግዚአብሔር ካለ ከዚህ ከአንድ ወር ከምናምን በኋላ ያው ዶክተር ሆናለሁ ጨርሳለሁ። ግን አዎ medical ተማሪ ነኝ። ስድስተኛ ዓመት የሕክምና ተማሪ ነኝ።
ይመችሽ ማርያምን። አሁን ቢያንስ እንደዚህ እውቀት ያለው ሰው ቲክቶክ ላይ እንትን ቢል ደስ ይላል።
አሉ እኮ አንዳንድ ገዋን ለብሰው። አሁን የባለፈው ምን ነበር ያለው?
ሻወሩ ሽንት መሽናት ቶሎ ሽንት ሽንት እንዲመጣ
ለምን ዝናብ ሲመጣ መንገድ ላይ ልሸና ትችላለህ ነው እንጂ ያለው።
አዎ፣ እንደዚህ ነገር ነው ያለው።
ዝናብ ሲመታ መንገድ ላይ ሻወር ቤት ያለህ መስሎ ሊያመልጥ ይችላል።
ሻወር ቤት ስለምንድን ነው የሚያመልጠኝ እኮ?
አይ፣ ሻወር ቤትማ አሁን ብለሽ ነው የምሸኝው እኮ።
ተው እናንተ፣ እኔ ግቢ ሻወር ነው የምታጠቡ። ተው እንዲያበሉ።
እና ከእንትኗን ጀምር፣ ከልጅነቷን ጀምር ወይስ?
ቆይ፣ መጀመሪያ እኛ እንዴት እንደምትወደን ትንገረን።
በጣም ነው የምወዳችሁ። በጣም content ኣችሁ በጣም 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 አመሰግናለሁ። Funny ነው ያው react የምታደርጉብኝ ነገር።
ክፉ ተናግረን እናውቃለን።
አይ ብዙ።
ሻፍዶስ ሚያውቃለ?
የሆነ ቅሬታ አለ።
እኔ ብለን የምናውቅ አይመስለኝም።
ንገረን፣ ንገረን።
እኔ እንጃ፣ እስቲ ንገሪን።
ይሄን አጋጣሚ አታገኝም።
ችግር የለውም። በኋላ ቡና ፈላና የቀረ ቂም ካለኝ ካመማችሁ ያው።
ስለ ቲክቶክ እኔ more ስለ እሱ አሁን ባለፈው የሆነ ቲክቶክ ሰርተሽ አስጨነቅሽን። እንትን single መሆን ለ depression ለምንድን ነው? ቆይ አስታውሽን እንደው መጀመሪያ።
Single መሆኔ የአእምሮ ህመም ሊያመጣብኝ ይችላል ወይ ነበረ ርዕሱ። በዚ ይህን ቪዲዮ የሰሩት የሆነ ሰው ኢንስታግራም ላይ ጠየቀኝ። በጣም ረጅም ዓመት ፊት single ነበርኩኝና በቃ እንዳላብድ ፈራው ምናምን አለኝ። ከዛ ገብቼ ሳነብ እኔማ አይ ምናምን ነበርና ገብቼ ሳነብ possibility ያለው ነው።
ለማበድ።
አዎ።
ለማበድ?
እና በቃ በጣም depression ይኖራል። ይሄ እንዴት ነው አንድም society ያችን ነው by the way፣ እና ደግሞ በተፈጥሮ ሰው እንዴት ነው ሌላ ሰው ይፈልግ የለም፣ deep inside ሰው እንፈልጋለን አይደለም። ከዛ ደግሞ እንዴት ነው society ው ያስተማረን፣ especially ሴት ስትሆን ሰው በሚሰጥ attention ልክ ራስ እንድትለካ ያደርጉሃል። ስለዚህ በቃ ይሄ የሆነ some point ላይ በቃ self esteem ክ ላይ፣ ራስ መተማመን ያለህ ነገር ላይ በጣም ይቀንሳል። በቃ እሱ ሲኖር isolated ትሆናለህ፣ ከሰው ጋር አትገናኝም፣ ብቻህን ትሆናለህ። ከዛ ወደ depression ትሄዳለህ እና በጣም በቃ ራሳቸውን ሊያጠፉ የሞከሩ ሰዎች ብዙ ናቸው፣ ረጅም ጊዜ single ከመሆናቸው የተነሳ ማለት ነው።
ግን አንተን committed የሆነ relationship ነው። አሁን ለምሳሌ አንዳንድ ሰዎች አሉ relationship ሳይኖራቸው ግን ደግሞ ይሄ ያቺ attention የምትይውን ነገር በሌላ መንገድ የሚያገኙት አዎ፣ ጊዜ ልትለው ትችላለህ።
ጊዜያዊ ማለት ነው።
አሁን እንዴት ነበር ቪዲዮም ትዝ ካላችሁ ሳትፈልጎ single መሆን ነው የሚለው። ስለ አንዳንድ ሰው እንዴት ነው በቃ እንዴ by the way አሉ።
ከሽፎብሽ ማለት ነው። ሞክረሽ ምናምን በተደጋጋሚ
አዎ።
በቃ አዎ፣
ሞክረሽ reject ተደርገሽ።
አዎ፣ አንዳንድ ሰዎች ካያችሁ እኔ comment ኦች አያሉ እና በጣም የምትሰረጋሉ ስሞች የሰዎች እና የ couple ቪዲዮ ላይ every couple ቪዲዮ ላይ የገባ የሚሳደብ specific ሰዎች አሉ።
ግን ከስንት ዓመት በኋላ ነው እብደቱ ምናምን የሚጀምረው?
እንደ ሰው ነው፣ እሱም እንደ mentality ነው። ግን
አሁን አንድ 3 ዓመት ሆኖኛል።
ፍርሽ ይሄን office ብታወሩት አሪፍ ነው።
ስንት ወር ይቀረኛል?
እኔ አስጨነቀን እኮ ባለፈው።
እኮ።
እንዴ አዎ፣ አሰብን እኮ ተደባበርን። Reaction ልንሰራ ቁጭ ብለን life ኣችንን አጤንን።
እሺ።
እኔ እንጃ exact time frame ኡን አላስቀመጠም research ኡ። ግን ምንድነው የሆነ comparison ነገር አይቼ ማለት ነው ተጋብቶ የተፋቱ ሰዎች እና single ሆኖ ረጅም ጊዜ የኖሩ ሰዎች የቶቹ ናቸው በደንብ psychologically የተጎዱት የሚለውን ሳይ single ሆኖ የኖሩ ሰዎች ናቸው። እና ሰው አግብቶ ለመፍታት ያህል ጊዜ ከወሰደበት ከዚህ ጋር ምን ያህል ጊዜ እንደሚሆን ያው ማሰብ ነው።
ከምንድን ነው የምታገኛቸው information ኦች?
ይሄን ሀሳቡን ሰው ሰጠኝ፣ ከዛ ገብቼ አነበብኩት። ግን አብዛኞቹ ሀሳቦች በቃ ብቻዬን የማስባቸው ነው።
ልሽ አሁን ለምሳሌ እንትን እኔ ሌላ ያየሁት ምን የሚል አለ መሰለሽ፣ ፈጠን ፈጠን እያሉ የሚራመዱ ሰዎች።
የሚራመዱ ሰዎች፣ እሱ በጣም ነው ደስ ያለኝ።
ምንድን ናቸው?
By the way እሱ ቪዲዮ ለእናንተ share አደረኩት እንጂ ለጓደኛዬ ነበረ ቪዲዮ የተሰራው። በህይወታቸው ደስተኛ አይደሉም ቀስ ብሎ ከሚራመዱ ሰዎች አንጻር።
እኔ እኮ ትፈጥናለህ ይሉኛል።
እኔ በጣም እኔ እንደዚህ አዎ።
እግዚአብሔር ነው።
ግን እኮ ምንድን ነው የምትሄጂበት ካለሽ መሄድ ነው።
ቁመትህን ነው። ስለ የሆነ አንተ ሁለት ብትራመድና እኔ አራት ብንራመድ
እየዩ ነው ማለት ነው።
አዎ፣ ግን ሁሉም ሰው በቁመቱ ልክ ፍጥነት አለው። የሆነ አሁን ለእኔ ፈጣን የሚባለው ግን የምር real ነው እሱ ነገር።
አዎ።
ኧረ እባክሽ።
ልናዘግመው ነው።
አይደለም ግን አሁን ለምሳሌ እኔ ደግሞ ከምን ጋር አሁን አንዳንዴ ኧረ ፈጠን ፈጠን እያሉ የሚራመዱ ሰዎች ከልብ ሙላት ጋር ከ confidence ጋር ምናምን የሚገናኝ ነገር አለው።
እንደዛ የሚል ነገር ከዚህ በፊት አይቼ እኔ መጀመሪያ ፈጥ ስራመድ እፈጥናለሁ እና በቃ ራሴን አሳምኘዋለሁ። ለካ ልበ ሙሉ ነኝ ብዬ ከዛ ያንቺን ሳይ አይ፣ ምንድን ነው ይሄ ነገር? ምን ምን ላይ እንዳየሁት አላውቅም፣ ግን እንደዚህ አይነት ነገር አይቼ ነበር እና
እንዴት መሰላችሁ? አሁን more of ከ personality ጋር ነው ያገናኙት ይሄንን። እና ፍጥን ብለው የሚሄዱ ሰዎች goal oriented የሆኑ ሰዎች ናቸው ብለው ነው ያስቀምጡት። እና እነዚህ goal oriented ሰዎች ብዙ ጊዜ ካያቸው፣ አሁን ለምሳሌ በምን ምሳሌ ልስጣችሁ? አሁን ለምሳሌ የሆነ ሰው ተመረቀ፣ ዶክተር ሆነ፣ ወዲያው specialize አደረገ፣ ወዲያው ሰብ ሰራ። ይህ ሰውዬ ምን አይነት ሰው ነው? የሆነ expect ታደርጋላችሁ? ትዳር፣ ልጅ ምናምን፣ ብዙ ጓደኞች ምናምን፣ ብዙ life ያየ ሰው ምናምን እንደሆነ ይሄ ሰው expect ታደርጋላችሁ?
ይከብዳል።
እንደዚህ አይነት ሰው ሳሏቸው እስቲ ሲሄድ እንዴት የሚሄድ ይመስላችኋል? ሱፉን ለብሶ ኮስተር ብሎ አይደል?
ሁሌም ችኮላ ላይ ነው።
አዎ፣ እንደዚህ አይነት ሰዎች ጋር ነው associate ያደረጉት።
ታዲያ ደስተኛ አይደለም ማለት ነው የሰውዬ?
ነው እኮ፣ ሰውን ደስታ የሚሰጠው ነገር ይለያያል። ግን ያው research ያለው እንዴት ነው፣ በቃ የሆነ ቆመ environment ን absorb የምታረግ ሰው የለም፣ የሆነ wholesome ሰው እንደዛ አይደለም።
ሰላም የለውም ነው።
ግን እኮ ኑሮ
አይ፣ ሰላም የለውም ሳይሆን በቃ
ከነዛ አንጻር የሆነ chill የሆነ ሰው አይኖርም፣
ከሆነ
አዎ፣ chill
የሆነ ህይወት አይኖርም።
አይ፣ እኔ እንደ ራሴን ሳውቀው ግን chill እንደሆንኩ አንቺ በጣም ራሳችንን እንትን እንድይ እያደረግሽ ነው። አዎ።
ግን ምን አሁን ለምሳሌ እንደዚህ አይነት ነገር አሁን ይሄን ምን ስትይ አሰብሽው? አሁንስ ማለት ብዙ እንደዚህ ቪዲዮዎችሽ አሁን ለምሳሌ የሴትና የወንድ ፈስ፣ ስለ ፈስ ጤንነት ምናምን እየሸተሽ ሸቶሽ ነው።
መነሻ ሀሳብ።
የፈሳችን አይነት ምንድን ነው የሚለውን ሀሳብ ልንገራችሁ። ጓደኛዬ፣ እኔ live ማይ ሰው አይደለሁኝም። ከዛ ጓደኛዬ ምን አለችኝ፣ ትናንትና እኮ ናሆም ፎንቲ live ላይ ፈሳ አለችኝ። ከዛ ዝም ብዬ እስቲ ለምን አላነብም ብዬ ሳነብ ከዛ በቃ አየሁኝ፣ በቃ ለዚህ ቪዲዮ ልሰራላችሁ ብዬ ሰራሁኝ። ከዛ ማለት ነው comment ኡ እንዳለ tag አደረጉት። ከዛ ቁጭ ብዬ ያሰብኩኝ ይህ ሰውዬ ቀልደኛ ነው፣ ለምን ከሚቀልድብኝ ብዬ comment ኡን የሆነ ያሰባት ጊዜ አጥፍቼው ከዛ ቆይቼ አበራሁትኝ። እና የሆነ ቪዲዮ ብዙም አልሄድም። እንዴት ነው comment ሲጠፋ ይቀንሳል። እሱ ጋር እንዳይደርስ ሰጋው ነው የምላችሁ። ስንት ስንት ሀገር
ማለት ናሆም ፎንቲ ለምን ፈሳ ብለሽ ነው እንትን ያደረግሽው ወይስ ስለ ፈስ ነው?
ስለ ፈስ ዝም ብዬ search አደረኩኝ። ጓደኛዬ መታ ትናንትና እኮ ናሆም ፎንቲ እንዲህ live game የተጫወቱ ነው I think እና ራቅ ብሎ ሄዶ ከዛ አይደለም፣ ራቅ ብሎ ይሄድና ከዛ ፈስቶ ይመጣሉ እና ሰሙት ነው እና እንደዚህ ነገር
ትእዛዝ ነው?
Mute ያደረገው
በሱ ቤት አልተሰማም።
ቀላል እኮ ነው mute አድርገው።
በሱ ቤት አልተሰማም።
እና ጓደኛዬ ነግራኝ ነው ያነበብኩት ነው የምላችሁ።
ምን discover አድርግሽ ስታነቢ?
ስለ ፈስ?
ያው በቃ የምንበላው ምግብ affect እንደሚያደርገው፣ ከዛ ደግሞ ቶሎ ቶሎ የሚበላ ሰው አለ፣ ግብስብስ ሰው።
ንገሪያቸው እባክሽ።
እነሱ አሁን ብዙ አየር አብረው ስለሚያስገቡ እነሱ መጋላቸው ይሆናሉ ማለት
ያየዋል ታውቂያለሽ።
By the way ሌላ ቪዲዮ ልሰራ ብዬ አይ ይቺ ልጅ ፈስቻ የተወረ ቤት
እኔ መስለሽ ነበር፣ አልዋሽሽም። የመጀመሪያ ያየሁት ቪዲዮ የእሷን ነው፣ የዚህን ነው አይደል?
የፈሱ?
የእሷ react ያደርግ ነበር።
I think, አዎ።
አይ ስለ ጡት ማጥባት ምናምን አውርተሻል እንዴ?
ሴትና
ጡት ማጥባት።
ኧረ በስመ አብ ወልድ፣ ስለ ጡት ማጥባት አላወራሁኝም።
የሚወዱት ወንዶች የሚወዱት ሲርበው።
ወንድ ሲጠግብና ሲርበው Prefer የሚያደርገው ጡት ይለያያል።
አንተ ተርጉሞ ነው ስለ ማጥባት።
እስቲ እቺን አልሰማኋትም። እስቲ
አይደለም፣ እንዴት ነው ጥናቱ የሆኑ ተማሪዎች ላይ ጥናት አጠኑ ነው።
መጥባት።
እንዴት ነው ገና ሊገቡ ሲሉ የሆኑ ሴቶች አሳዩቸው። ይሄ አኒሜሽኑ ማለት ነው። ከዛ የትኛዋ ናት more attractive? በጣም ርቧቸው ካፌ እየሄዱ ነው። የብሪቲሽ ኮሌጅ ውስጥ ነው እና ካፌ እየሄዱ ሰብስበው ነው። ከዛ ሁሉም የቷን ይመርጣሉ? ትልቅ ጡት ያላትን። ከዛ በልተው ሲወጡ ደግሞ ሰበሰቧቸው ነው። ከዛ ትንሽ ጡት ያላትን መረጡ። ከዛ እንዴ ይሄ ነገር trend አለው እንዴ ብለው further አጠኑት ነው። ከዛ የተገኘው conclusion ሲርበው prefer የሆነ ትልቅ፣ ከዛ ሲጠግብ ትንሽ።
ስለዚህ ከሰሃራ በታች ያሉ ወንዶች ደግሞ ትልቅ ጡት የመምረጥ እንትን አላቸው ማለት ነው። Yeah, okay። ስለዚህ ምንድን ምግብ አድርገን ነው የምናስበው ነው ምንድን ነው?
በቃ still የሆነ እንደዚህ deep የሆነ conclusion የለም። ግን ያው natural instinct ነው መሰለኝ፣ ያው ገና ከልጅነት ጀምሮ የምታየው ነገር ስለሆነ at an adult age ም።
ስንቱን ታምኘዋለሽ? የዚህ አይነት እንትኖች research ኦች?
ያው research ሲባል ያው አሁን ለምሳሌ 10 ሰው ላይ ቢጠና ከዛ ውስጥ include የማያደርገው አለ አይደል? Inclusion criteria እና exclusion criteria አለው። Include የሚያደርገው የማያደርገው አለ። Still እኮ ያ research ሁሉንም ሰው ይገልጻል ሳይሆን የሆነ ያህል percent ያሳየናል።
ግን እንትና ያሳድ አሁን ለምሳሌ everything ከእንደ አሁን ለምሳሌ ጓደኛሽ ስለመታ እንትና ፈሳ ስትልሽ ጎግል አደረግሽው ምናምን research አደረግሽ። የሆነ ሰውም የሆነ ነገር ስታይ ብዙ ጊዜ research የማድረግ ልምድ አለሽ ማለት ነው።
እኔ በጣም ልጅ ሆኜ ለራሱ እንዴት ነው ብር 20 ሳንቲም ምናምን ሲሰጥ ሮጠ ምናምን ፌስቡክ ምናምን ትጠቀመው፣ እኔ እንደዛ ነበርኩኝ።
ድሮም እንደዚህ
ሄጄ ኢንሳይክሎፒዲያ ምናምን ነበረ ማነበው ቤት ሄጄ። ከልጅነቴ እንዲህ ብዙ ነገር ማነብ ህፃን ነበርኩኝ።
ግን ተጽዕኖ አያደርግብሽም? ማለት ሁሉን ነገር እንደዚህ ከሆነ እንደዚህ ሊሆን እንደዚህ ሊሆን
Conclusion ሰጥተህ አይ ነው እሱ እውነቱን ለመናገር በጣም ተጽዕኖ አለው።
Personal life
Even በጣም አለው። Even እንደዚህ አሁን ምሳሌ ከሆነ ሰው ጋር እያወራሁ ነው ቢባል አወራሩ ምናምን አይቼ በቃ አስተዳደጉ የቱ ጋር ያቺ ምክንያት mistake እንደመጣች አውቃለሁ። በቃ እና ሰው ምንም ነገር ሲል በቃ የቱ ጋር እንደሆነ ችግሩ ከምን ተነስቶ እንደሆነ ምናምን እንዳውቅ አደረገኝ። አሁን ለምሳሌ የሆነ ሰው መጣ አይደል፣ ከመሬት ተነስቶ መጥቶ እኔ ቀይ ነኝ እያልኩ አይደለም እንዳሰድቡኝ፣ ቀይ ሰው አልወድም ቢልህ በቃ የሆነ ቦታ ላይ እንዴት ነው ወይ ቀይ ሰው ጎድቶታል፣ ወይንም ብዙ ቀይ ሴት reject ያደርገዋል፣ ወይንም የሆነ የሚሰጠው defense mechanism አለ። እንደዚህ understand እንደምታደርጉ ብዙ ነገሮች understand እንዳደረግ አድርጎኛል።
ግን ያ ማለት moment ኡ ላይ አሁን ለምሳሌ በዛ ሰዓት ከሆነ ሰው ጋር conversation ስታደርጊ አሁን እኔ እና አንቺ አሁን እኔ እንደዚህ ሳወራ ይህ ልጅ እኮ ያደገበት እንትን ምናምን እያልሽ ነው።
ተቀምጦልሃል እኮ።
እሱን ነው የምልህ።
ነገ ቪዲዮ ጠብቅ።
መቀንጨር በሚል
የፂም መብዛት ጉዳቶቹ።
Thank you by the way የፂም መብዛት እመጣበታለሁ። እና አሁን ለምሳሌ ብዙ ከጓደኞችሽም ጋር ምናምን እንትን እያለች moment ኡ ላይ እንዳትኖሪ አያደርግሽም?
ያረጋል። አዎ፣ የሆነ ብዙ ነገሮችን አሁን ከሴት ጓደኛ ጋር ብዙም አይከብድም። የሆነ አሁን ለምሳሌ እኔ dorm አሁን በቃ almost 6 ዓመት ጨረስን አብረን የኖር ነው፣ ከገና ከ fresh አብረን ስለኖር በቃ እህቶቼ ናቸው፣ ሰላም ደናል በጣም። ግን አሁን እንዴት ነው dating life ላይ አሁን ይከብዳል እንደዚህ አይነት ነገር። በቃ ብዙ ነገሮችን እንድታስተውል ያደርግሃል። የሆነ childish የሆኑ ነገሮች ብቻ ብዙ ነገሮች አሀ ትላለህ። እውነት ማንበብ by the way መጥፎ by the way።
Flag ኦች አሉ የሚታዩሽ። ገና አሁን ሰላም እንዴት ነሽ?
በቃ የሆነ ሰው አንተ ደግሞ ገና ልጅነትን ያደገብህ ትላለህ። ግን በቃ የሆነ ሰውን ምን አይነት ሰው እንደሆነ እንድታውቅ ያደርግሃል። Even ገና እንደዚህ አንድ ቀን አውቀኸው አይ ይሄ ሰውዬ እንደዚህ አይነት ነው ምናምን እላቸዋለሁ ጓደኞቼ፣ ጠንቋይ ምናምን።
አሪፍ እኮ ነው ግን አሪፍ ነው። አዎ። ሰው መረዳት ከቻልሽ ቶሎ
ሰውን የት ድረስ እንደምታቀርብ ማወቅ ትችላለህ። እዛ በቃ ያ ሰው በምን ሊጎዳ ይችላል፣ በምን ሊጠቅም ይችላል፣ እንዴት ነው ያን ሰው ጸባዩ መያዝ ያለብን የሚለውን እንድታውቅ ያደርግሃል። ማንበብ ጥሩ ነው by the way።
ለምን አየሽ? ማንበብ አገላብጠሽ።
አለማንበብ በጣም ደፋር የሚያደርግ ነገር ነው። ደፋር ነው የምትሆነው። እኔ በቃ እውነት።
አሁን ለምሳሌ እንትን አንዳንዴ ምንድነው አሁን ለምሳሌ dating ን ካመጣሽ ዝም ብለህ even ቀሽም ሆኖ ራሱ ሊጎዳሽም የሚችል ሰው ሆኖ ወይ ደግሞ ለአንቺ የማይመቸው እንደዚህ ደስ የሚል ሰው አለ። አንቺ ግን ሁሌ ያህን ነገር ስታስቢው ያህን ነገር የምታስቢው ከሆነ ይሄ ዝም ብሎ ልብ መስጠት የሚባል ነገር አለ ጭንቅላትና ምናምን እሱ።
Okay፣ አዎ።
ያ እንደዚህ አይነት ነገሮች ላይ ነው።
አሁን አንድ አሁን ለምሳሌ እድሜን አልተናገርኩም፣ ግን አንድ 23 ዓመት ያለፋት ሴት እና ከዛ በፊት ያለች ሴት by the way በጣም brain development እያየሁኝ ከ23 ዓመት በፊት እና ከዛ በኋላ የምትመርጠው ወንድ it's not similar አይደለም፣ ጭራሽ የማይገናኝ አይነት ሰው ነው አይደለም። እንዴት ነው ከዛ በፊት ያሉ ሴቶች እንዴት ነው more of hormonal ነገርን ነው አታገናዝብም። ከዛ በኋላ ላይ ስትመጣ ግን ልብን ሰጥቶ እኔ አሁን እርግጠኛ ነኝ 23 ዓመት ያለፋት ምንም አይነት ሴት አምጥተህ ብትጠይቅ somehow አመዛዝና ነው የምትገባ የሆነ ነገር ውስጥ፣ relationship ውስጥ ስትገባ ልብህን ዝም ብለህ እንዲህ completely ጣል አድርገህ ልክ ነው ሰውን በሙሉ ልብ መውደድ አለብህ፣ እንደዛ ልክ ነው። ግን ገና አሁን ለምሳሌ ዛሬ ዝም ብሎ ውሎ ነገ መጥቶ ደህና አደርሽ ቢልህ እድሜ ከሆነ ያህል በኋላ ስትሆን ትደነግጣለህ አይደል?
ምን አይነት ጸባይ ነው ትላለህ። ከዛ በታች ከሆነ ግን እውይ text አደረገልኝ አንተ ትጫዋለህ፣ dorm የሚጫዋል ትቀጥላላችሁ ነው። ከዛ በኋላ ያለች ሴት ግን እኔ ብቻ አይመስለኝም፣ ብዙ ሴት የሆነ ወደ ማስተዋሉ ትመጣለህ፣ ወደ maturity ው ብዬ አስባለሁ።
ከ25 ዓመት በኋላ ይባላል።
ከ23 ዓመት ነው።
እኔ እድሜን አልነገርኳቸውም።
በወንድ ለሴት የወንድና የሴት ይለያያል።
ይለያያል፣ በጣም ይለያያል። ወንድ ቶሎ mature አያደርግም።
ስንት ነው የወንድ ideal age?
40 ዓመት።
እንዴ?
ምክንያቱም እኛ
ለትዳሩ ላይ አይደለም።
ለ mature ለማድረግ።
ለስልጣን ለፖለቲካ ሊሆን ይችላል፣ ግን ለፍቅር 40 አይደለም።
ስንት ነው ለፍቅር?
28 I think 27 28 safe እድሜ ይመስለኛል።
ምን ለማድረግ? ለመጀመር ግንኙነት?
አይደል፣ ቁም ነገር ለማሰብ፣ በቃ ከዛ ሰውዬ ጋር ተጋብቼ ዘልቃለሁ የሚለውን ለማሰብ፣ አብሶ በዚህ society I think 27 ይሆናል።
ግን እኮ ድሮ አሁን ማለት ከጊዜው ጋር የተለወጠ ነገር አለ። አሁን ድሮ ለምሳሌ እናቶቻችን አባቶች በ14 ዓመት ምናምን እንትን ብለው 50 ዓመት ኖረው ምናምን አስራ ምናምን ልጅ ወልደው ይኖራሉ።
ታዲያ እነሱ ያኔ እንዲህ ፎንቃ ምናምን የምር እንትን ነበር።
እነሱ
አይ ኖሮ እንትን ነዋ፣ mature አድርገ ማለት አብረው ይኖሩ ነበረ።
እሺ፣ አሁን ምሳሌ የሆነ ነገር ልጠይቅህ።
እሺ ጠይቂ።
የመጀመሪያ girlfriend ህን አይምሮ ውስጥ አስባት። አሁን በድሮ ጊዜ ቢሆን ኖሮ you'd have married her።
እሺ።
ይሄኔ ተጋብታችሁ ወልዳችሁ ነበር። በቃ ያ ነው የድሮ ሰው ህይወት። እንዴት ነው? መጀመሪያ date ያደረግከውን ሰው አግብተህ ትኖራለህ ነው።
Date ኡን ላይ ያደርጋል።
Date አለ እንዲ ያኔ?
ልጅ ለልጅ ገና ሆድ ውስጥ ሆኖ እኮ ነው።
ግን እኔ አሁን እሺ ስለ አዲስ አበባ ልንገራችሁ። አሁን ለምሳሌ አሁን እንዴት ነው፣ አሁን እናቴ ትምህርት ጨርሳ ምናምን father ኤን ገና ስታገኘው ሲተዋወቁ በቃ አይምሮ ውስጥ ያለው እንዴት ነው መጋባት ነው። ገና 19፣ እናቴ አሁን በ18 ዓመቷ ነው ያገባችው። እኔ አሁን በ18 ዓመት የወደድኩትን ሰውዬ አግብቼ ብሆን ይሄኔ አራት ሶስት ወልጃለሁ አይደለም። ግን አስቡት በቃ ያ ስለሆነ ነው ያኔ። እና ደግሞ አሁን ምንድን ነው በፊት I think ይቅርታ ይሄንን ስል ግን toxic ነበረ ቤተሰብ በፊት ስላችሁ አብዛኞቹ ሴቶች ስራ የላቸውም፣ ቤት ነው የሚውሉት። Even እኔ የሆነች ሴት ባለፈው ሆስፒታል መታ እንዴ ልጅ ለምን ይዘሽ መጣሽ? ባለቤት የለሽም አለኝ። ለምን አልያዘልሽም? እንዴ የእኔ ልጅ እኮ ነው አለች። እና በፊት የነበረው society እንዴት ነው? ወንዱ ሄዶ ሰርቶ ይመጣል፣ ሴቷ ሶስት ልጅ አራት ልጅ ይዛ የሰጣትን እና even እንደዚህ አሁን ድሮ የተጋቡ ሰዎችን እያቸው እስቲ፣ ሴቷ looks a lot older than ወንዱ የሆነ በቃ አሁ ያን ሁላ ቤተሰብ መሸከም it's not an easy የሆነ ቀላል የሆነ ነገር አይደለም። እና በቃ እኔ እውነቱን ለመናገር በቃ የበፊትን marriage ኦች support አላደርግም። በቃ የሆነ balanced የሆነ ነገር አልነበረም። ጥሩ ትዳሮች አሉ፣ እሱን የካድኩኝ አይደለም። ግን አብዛኛው ሴት በቃ ከኩሽና ሳይወጣ ያማረውን ሳይለብስ ወጣትነቱን ልጅ፣ ይሄም ችግር አለው እያልኩኝ አይደለም። ግን እንዴት ነው እንደ ልጅ ሳትሆን ነው። አሁን ለምሳሌ 23 24 25 ሆና እዚህ እድሜ ላይ ያሉት ሴቶች እስቲ ራሳችሁን አስቡት። ወይ ከጓደኛ ጋር ወጥተሃል፣ ደህና ጅንስ ለብሰ ነው፣ crop ነው የሚለበሰው። አራት ወልደ ቢሆንስ ከብዳል አይደል? በዛ ጊዜ እንደዚህ ለማድረግ።
Crop? አራት ወልዳ።
ግን እኔ አንድ ነገር አሁን ያነሳሽው point ላይ ጥያቄ፣ አሁን ብዙ ጊዜ የድሮ የኛ ወላጆች ወይ ከኛ ወላጆች በፊት የነበሩት marriage ሲቀርብ ብዙ ጊዜ የሴቶቹ hustle ነው። አሁን እንዳልሽው ቤት ነው የምትሆነው፣ ቤት አራት ልጆች ምናምን ምናምን ታሳድጋለች። ከዛ የቤት ውስጥ እንትን ስራ handle ታደርጋለች ምናምን፣ በጣም ብዙ load ነው አውቃለሁ። ግን እሷ ደግሞ ቤት ውስጥ ልጆቹ እንዲለብሱ፣ ልጆቹ ትምህርት ቤት እንዲሄዱ ምናምን ደግሞ ብዙ ጊዜ ወንድ ደግሞ ውጪ በጣም hustle ያደርጋል። እንደውም ብዙ ጊዜ ወንዶች ችግራቸውን አይናገሩም። ሴቶች ገባሽ ቡናም ሲጠጡ ምናምን እርስ በራስ ምናምን፣ ወንዶቹ ግን ቁጭ እንትን ቢያደርጉ ብሶታቸው ማታ ምናልባት ግሮሰሪ ምናምን ሄደው እንደዛ ነው የሚያደርጉት። እና አሁን የወንዶቹ የዛን ጊዜ የነበረው ወንዶቹ የሚቀርቡበት መንገድ ልክ ነው ብለሽ ታስቢያለሽ? አሁንም ስላነሳ አባቶች ምክንያቱም ውጭ ያለውን hustle we know ለማለት
ያኛውን side።
እሱን እኔ እኔ understand አሁን እኔ በቃ ሁላችን በጣም አባታችን ለፍቶ ምናምን ያሳደገን ቤተሰብ ነው ያለን አብዛኞቻችን።
ገንዘብ ለማግኘት
እኔ እሱን ሳይሆን የምለው እንዴት ነው፣ አሁን ለምሳሌ እኔ አሁን ስለ ቤተሰቤ ልንገራቸው። አሁን አባቴ ምን አይነት ሰው ነው? ወጪ ወጥቶ ለፍቶ የሚመጣ ሰው ነው። መቶም ግን እንዴት ነው እናቴን በቃ ፀጉርሽን ተሰሪ፣ ልበሺ፣ ሂጂ ውጪ እንደዚህ ደርሰን እንምጣ የሚላት ሰው ነው ማለት ነው። ልጅ በቻለው አቅም ከስራ መጥቶ እኛን ይዝላታል። እንደዚህ አይነት ሰው ነው። ግን አሁን አብዛኛው ትዳር እንደዚህ አልነበረም። ሴቷ በቀሚስ ሻሿን አስራ ቀን ሙሉ ውላ ልጅ አዝላ ቡና አፍልታ፣ እንዴ እኔ የሆነ ቤት ሄጄ የ9 ወር እርጉዝ ሆና እንደዚህ ተቀምጣ ወንበር ላይ ማለት ነው፣ ሆዷ መሬት በሉት ደገፍ ብላ ሆዷን ቡና አፍልታ ተነስታ ሄዳ ሰጠችው። እና እንደዚህ አይነት ቤተሰቦች ብዙ ነበሩ። እና ይሄኛው እኔ እንጃ በጣም irritate የሚያደርግ ነገር ይመስለኛል።
እንትን የሚሉትስ ፍቅር ድሮ ቀረ።
ዝም በላቸው። ያው እኔም የለኝም።
እብደቱ እየመጣ ነው።
አይ ይሄ ክፋት ነው እውነት እንዴ ተው እንጂ ተስፋ ልቁረጥ።
አሁን ያለው የሆነ አዲሱ generation ትንሽ ጨምለቅ ያለ ነው ምናምን አለ አይደለ?
አዎ የሆነ
አንዳንድ calculation ኦችም አሉ።
አዎ፣ እንደውም አሁን ያልሽው
እንዳልሽው በስሎ ማግባት እኮ የሚባለው ነገር አንዳንዴ እንትን okay አሁን ከ23 ዓመት በፊትና በኋላ ብለሽ ከፍለሽዋል። እኔ አሁን ምንድን ነው ከ23 ዓመት በፊት ያለች ሴት ባገባ ነው ማለት ነው ጥሩ። ምክንያቱም የዛን ጊዜ ሳታገናዝብ ነው፣ ሳታገናዝብ ከወደደች it's nice።
አታስብም፣
No አይ እንደዚህ in the wrong አትውሰድ። አሁን ለምሳሌ እህት አለክ፣ ታናሽ አለችው።
ብዙ አለ።
እሺ አሁን ለምሳሌ እህትህ በጣም mistreat የሚያደርጋት ሰው ጋር የምናርጋ ላግባ ብትል ምንድን ነው የሚሰማ?
ያው ደስተኛ አልሆንም።
በቃ ልክ አይደለም። እኔም እኮ አሁን የምለው እንዴት ነው፣ አሁን ለምሳሌ እግዚአብሔር ብሎ የራስን ሰው ከሰጠ ሰው ይሄ ሰው ነገር ቤተሰብ የሚሆን ሰው ነው። በቃ ነፍስህን የምናርገ ጣል አድርገ የምተኛ ሰው ነው። ማንም አይጠይቁም። በትረስፍን አድርጎ ሊጠፋ ይችላል። You never know። ግን በቃ ነፍስን አምነህ የምትሰጠው ሰው እስከሆነ ድረስ ያን ሰውን ማመን አለብን። መጽሐፍ ቅዱስም ያን ነው የሚነግረን። በቃ ፍቅር ያምናል፣ ፍቅር ይታገሳል፣ በደልን አይቆጥርም። እሱን ነው የሚነግረን። እኔ እሱን በጣም support አደርጋለሁ። ግን እንዴት ነው የሚጠቅምህና የማይጠቅምህን ሰው ግን መለየት አለብህ። እሱን ነው የምለው። እኔ አሁን የማይሆነ ሰው አለ አይደለም። አሁን ለምሳሌ cheat የሚያደርግብህ የሚሰድብ ሰው ምናምን ነገር ከሆነ ከዛ ፊት ከሆነ እንዴት ነው tolerate ልታደርገው ትችላለህ። ከዛ በኋላ ከ23 በኋላ ግን እንደዚህ አይነት ሰው ፍጹም አትቀርብም። እሱን ነው ያልኩት እንጂ የሆነ ሰው ስቀርበው
አሁን ግን አልተሻሻለም እሱ ነገር።
ስትል cheat ማድረግ?
አረ no፣ ሴቶች more option የላቸውም አሁን?
ወይ አሁን እንዳለህበት status ይመስለኛል። አሁን ላይ አይደለም። አሁን ላይ እንዴት ነው አሁን በፊት እንዴት ነው ወንድ ለትዳር ሲመረጥ ምናምን ካያችሁ ቤተሰቧ ጨዋ፣ እሷ ጨዋ፣ እንዴት ነው በቃ በፊት የሚመርጧት አይነት ሴት አለ አይደለ? ባለሙያ። አሁን ላይ ግን ምን አይነት ወንድ አለ? ሙያ የሌላትን የሚወድ አለ። በቃ straight club የሆነች ሴት የሚወድ ወንድ አለ። በቃ ለሁሉም ሴት option አለ። በፊት ግን ሁሉም ወንድ፣ አዎ ሁሉም ወንድ አንድ አይነት ሴት ነው የሚፈልገው።
በተለይ ከተማ ውስጥ።
እንዲህ ቤት በቃ ቤቱን በደንብ የምትይዝ ምናምን አይነት ሴት ነበር የሚፈልገው። አሁን ሁሉንም ሴት የሚያፈቅር ወንዶች ስላሉ አሁን አዎ።
ቤቷን በስነ ስርዓት ማትይዝ ሴት የሚያፈቅር ወንድ ያለ ይመስልሻል?
ይመስለኛል።
Okay።
አሁን ላይ care ማድረግ ሰው አለ እኮ፣ በቃ ሁሌ ውጭ እንብላ የሚል ሰው አለ ይመስለኛል።
አሁን እንትን እንዴት ነው እንትን ምናምን ነገር በደንብ አለ አሁን ከድሮ ይልቅ ፍቺ አለ እንትን አለ። ያኔ ትዳር የሚለው concept ራሱ ክብር ነበረው። አሁን ከአሁኑ ይልቅ አሁን dating የሚባለው ነገር በጣም ብዙ ሰው እንትን ብሎታል፣ option እንዳለው ገባሻ? ይሄኛው ባይሳካ ሌላ option አለ ምን ጊዜ። ከዛ በዛው ልክም ሴክስም ይቀላል፣ ትዳርም ይቀላል፣ ሁሉም ነገር option ሆኗል አሁን።
እኔ አሁን እኔ እንጃ በጣም የሚያሳዝነው ነገር በቃ ትዳር ሲፈርስ ማየት፣ by the way የሀገር መሰረት ቤተሰብ ነው እና ትዳር ሲፈርስ ማየት በጣም በጣም የሚያሳዝን ነገር ነው። እሱ ነገር መቅለሉ በጣም ያሳዝናል። ግን ያው ጊዜው ነው። ቬንቲር የሚባል ቻናል አላችሁ ቴሌግራም ላይ? ጉድ ነው የምታዩት። እውነት እሱን ብታዩ ፈጣሪን አሜሪካን አሳየኝ ዱባይን አሳየኝ አትሉ፣ በቃኝ ነው የምትሉት። ማየት በቃኝ። የሰባተኛ ክፍል የስምንተኛ ክፍል ህጻናት ነው የሚጽፉት። Boyfriend ኤ እንደዚህ አድርጎኝ እንዲህ ሶስቴ ከሆነ ሰው ጋር ይዤው ከዛ እንደዚህ ብሎኝ ምን ላድርግ ምናምን።
High school ላይ ሆኖ?
አሁን በጣም ነው የሚገርማችሁ። እንደዚህ ክለብ ወተን እንደዚህ አረግን እና በነጋታው class ስመጣ እንደዚህ አለኝ። እንደው በእናታችሁ ቻናሉ ሁሉም አበሻ ነው።
አበሾች ናቸው?
ቻናሉ ላይ ገብታችሁ ይዩት እና አሁን ታናናሾቻችን የገቡበት ጉድ ውስጥ ብታዩ በጣም ነው የሚገርማችሁ።
ምን ይመስልሻል ምክንያቱ?
እኔም አላውቅም እውነት።
ኢንተርኔት።
Of course ኢንተርኔት።
ግን ኢንተርኔት በእኛም ጊዜ እኮ ነበር።
አይ እኛ ረፍዶ ነው ያገኘነው።
አይ ሲጀመርም እንደዚህ easy አልነበረም። በቤታችን ዋይፋይ አልነበረም።
እስኪ የሆነ ያክል እድሜ ንፍጣም ነበር።
አዎ እንዴ።
እኛ ምንም
እኛ 12ኛ ክፍል ሆነን day ምናምን ስናከብር ቪዲዮዎቹን እያየኋቸው ጠረጴዛ ስር እየሄድን ምናምን ሽጉጥ ሰርተን class ውስጥ በወረቀት ምናምን። የአሁኑ ልጅ እንዲህ ነው የሚጸየፍ። የአምስተኛ ክፍል ልጅ ተቀንድባ ምናምን ትሄደው ጽድት ብላ ምናምን።
እና ኢንተርኔት ነው በእውነት በቃ እዛ ላይ ነው እንትን የሚያደርግ chat ታደርጋለህ፣ ምን ትላለህ።
Connect ታደርጋለህ።
አዎ። እና ደግሞ የምታየውን ነው ደግሞ እንትን act out ማድረግ የምትፈልገው።
ቤት ከገባ በኋላ ራሱ ማውራት ትችላለህ።
እንዲህ በጣም የሚገርማችሁ
Image የሆኑ ሰዎች ራሱ የሆነ አሁን ስታየው አገሪቷ ላይ እንትና እንትና የሚባሉ ሰዎች ብዙዎቹ አሁን እንደዚህ መልካቸው ታይቶ ብቻ symbol የሚደረጉ ሰዎች እንትን ሰዎች አይደሉም። ምክንያቱም አንተ አሁን ስታድግ አሁን ለምሳሌ ድሮ ዩኒቨርሲቲ ምናምን 60ዎቹ ምናምን የሆነ symbol የሚያደርጉ ወይ እንድሪያስ እሸቴ ከሆነ እንድሪያስ እሸቴ እንዲያሉ ዩኒቨርሲቲ ውስጥ influencer ኡ ማን ነው ነው።
ኦ፣ influence
አሁን influencer የሚባሉ ሰዎች ዝም ብለህ ሲመጣልህ ጭንቅላት ውስጥ አስባቸው ምን አይነት ሰዎች ናቸው?
ደግሞ ያው ልክ የሆንከው በምን ላይ እንደሆነ ታውቃለህ? ቲክቶክ ላይ አሁን በጣም የ underage fan ያላቸው አሉ፣ ሙዚቃም የሚሰሩ በዛውም ቲክቶክ የሚጫወቱ ምናምን ነገር፣ ስም አንጠቅስም ማለት ነው። እና ቲክቶክ content ብለው የሚሰሩት እንደ እንትን ነው፣ የሆነ couple ነው ምናምን ነገር እና comment ኡ ላይ ብዛ ድራማ አለው። እንትና ከእንትና ጋር ተፋቶ አሁን ከማነች ይቺ አዲሷ እንትና በቃ ተጣሉ ማለት ነው። ድራማ አለ። ድራማ ደግሞ ለ young generation የሌለ ደስ የሚል ነገር ነው። ይሄ የሆነ አዎ፣ ያስፈልግ የሆነ የጎደለ ነገር ነው የሚመስል።
በራስ life ውስጥም ትፈልገዋለህ።
ልክ ነው። በጣም
ምንም ሳይፈጠር ልትጣላ ትችላለህ። ሄደህ እንተ የእሱን እንትን እኔና እሷ ለምን አንጣላም ብለህ ታስባለህ።
እኛ high school ትዝ ይላል ያ ድብድቡ።
ድብድቡ ምናምን አሁን የነበረው እንትን እኮ ከዛ ፌስቡክ ላይ የሆነ ነገር ተጻፈ ይባላል።
በሴት።
ከዛ እንትና ነው ከሌ ነው ምናምን።
Profile አረጋት ምናምን።
ያ እንደዚህ አይነት ነገር ነበር።
ያኔ ቲክቶክ ቢኖር እኛ ይሄን አሁን እኔ እንጃ።
እኛ class by the way high school እየነበርን propose ያደረገ ተማሪ አለ እና it was እኔ እንጃ አሁን ላይ ዞር ብዬ ሳየው ስላቸው አሁን ለምሳሌ propose እያደረክ አሁን ቪዲዮ ብትሰራ እግዚአብሔር የስምንተኛ ክፍል ተማሪ like አያደርግልህም። በጣም odd ነው የምትሆነው በዩኒፎርም ምናምን። በቃ የአሁኑ ልጆች በጣም cool ናቸው። እንዴ እኔ የሆነች አለች እኛ ሰፈር ህፃን አለች እና blackboard አጠፋለሁ ብለሽ ምናምን ስላት ለምንድን ነው blackboard የማጠፋው እንዴ? ቾክ ይነካኛል እኮ። ገረመኝ እኔ።
እንሻማ ነበር እኮ እኛ።
እንዴ ደጅ ነበር ጠብቆ እኔ ደረጃ ላይ ዞር በይ አጭር ነሽ ምናምን ወንበር ላይ ቆሜ።
እንትን ነው እኮ እንትን ጥቅማ ጥቅሙ ምንድን ነው? ካጠፋሽ በኋላ እኔ ማስበው ትወጪና ቢያንስ 10 ደቂቃ ምናምን እኔ እሱ ነበረ ሚያሻማኝ እንጂ።
ልታጠብ ብለህ እብስ።
እሺ ምን ላይ ነበረ? ጩጫዎች ጭምልቅ ብለዋል።
አዎ። እኔ አላውቅም።
ቀላል አይ እንትንም ነው ደግሞ አስተዳደግ አሁን ላይ ህፃናት ራሱ የሚያድጉበት አስተዳደግ ያው ይህን ነገር በጣም ብዙ ጊዜ አንስተነዋል። የህፃናት አስተዳደግ ላይ ሀሳብ አለሽ? አሁን የሚያድጉበት ወይ ጭምልቅ ብለው እስቲ አንዳንድ ነገር በይን እሱ ላይ።
ግረፏቸው። እኔ እውነት by the way ለምን ልጅ ይመታል ምናምን እል ነበር፣ ግን እኔ አላውቅም። በቃ አለ አንዳንድ ልጅ መመታት አለበት። አሁን የገባኝ እኔ ትዝ ይለኛል ፋዘሬ by the way በጣም ቀልደኛ ሰው ነው ስላችሁ በቃ ይቀልድብን ነበር እና አለቀስኩኝ ቤት በቃ አለቀስኩኝ። ይሄ ጎማ ያለው ሻንጣ ቦርሳ የለም ይገዛልኝ ምናምን። ከዛ ነው አዎ እሺ ተገዛልኝ። ከዛ ምን እናደርጋለን? ትምህርት ቤታችን ካላወቃችሁ ሳውዚስት የሚባል ትምህርት ቤት ተማርኩት እና ህጻናቶቹ ታጥረው በሆነ side ናቸው። በጣም ህጻናቶቹ ማለት ነው።
ክልል ነው የሚመስለው።
ከዛ አዎ ትልቅ የአጥር ነው ያለው መሀል ላይ። ከዛ በዚህ side የኛ ግቢ አለ። ከዛ ምናደርጋለን? ከዛ እንሄድና ህጻናት እንሰርቃለን። ከዛ የሰው ልጅ አዎ የሰው ልጅ አምጥተን ሻንጦ ላይ አድርገን እንጎትታቸዋለን።
ህጻናት
ለመጫወት ማለት ነው። ባስ ነበር የሚወስደው፣ school bus እስከሚመጣ ድረስ ልጆቹን የጫን መጎተት አልኳቸው። ከዛ በ2 ቀኑ ተሰበረ ነው።
ለእናንተ ጨዋታው እነሱን መጎተት።
መጎተት ነው። አዎ። እና ቦርሳው ተሰበረ። ፋዘሬ ቀጥሎ ሄጅ ብሎኝ አበስ ብሎ ጎኔን እየወጋኝ ትዝ ካለች እንዲቀጥ ብሎ በዚህ ይወጣል እና እንዲህ ተሰብሮ እየወጋኝ ቀጥ ብዬ ያስኩኝ። የአሁን ልጅ ማለት ነው።
እኔ real ነው ግን እኔ አንዳንድ ቲክቶክ ላይ እንደዚህ የምር እንዲ አሊዝም ምናምን።
እዩ ርቆብህ ነው እንጂ እውነት ነው። እኛ አሁን ስል ይርቅብናል። ቦርሳ መምረጥ ለእኛ ይርቅብናል።
አሁን አባቴ ቢሆን at that point ማለት ነው ግርፍ አድርጎኝ እንዲህ ፌስታል አራግፎ pink ኡን ቦርሳ ይሸጣል። በነገራችን ላይ በፌስታል ነው የሚይዘው እንዲህ በብብትሽ ተብዬ።
እንደ ጫት ይዞ።
አዎ፣ እንደዚህ።
አይ እኔ አሁን ከሰባተኛ ክፍል እስከ 12ኛ ክፍል ምናምን ተመሳሳይ በቦርሳ ነው ያዝኩት።
እንደዛ ነው መሆን ያለ by the way። አሁን ላይ ልጅን spoil ማድረግ
ማያልቅ አሁን ራሱ አለ።
እንት ልጅን spoil ማድረግ it's not እኔ አስፈላጊ ነገር ነው አልልም። ገንዘብ ካላችሁ ጥሩ ትምህርት ቤት አስተምራችሁ ልጆቻችሁ። አለበለዚያ ግን ይሄ extra እንዴ የልጅ ታብሌት 7,000 ብር እንዴ ልጅ ታብሌት ምን ይሰራለታል?
ችግሩ እኮ ይኸውልሽ የጓደኞቻቸው ነው ያሉ። አሁን class ውስጥ የሆነ ሰው ታብሌት ይዞ ካየ አለቀለት ያንቺ።
By the way even ለልጅ ማለት ነው ስልክ፣ ላፕቶፕ፣ ታብሌት መስጠት የለም። አይ vision ኣችን ሰው vision develop እስከ 7 አመት ድረስ ነው ሰው vision develop የሚያደርገው እና እንደዚህ ታብሌት አቅርበው ባዩ ቁጥር nearsighted ነው የሚሆኑት። ሲያድጉ መነጽር ያስፈልጋቸዋል። እነዚህ ልጆች አይናቸውን እናዛባለን። ልክም አይደለም።
ስሙ በተለይ ደግሞ ስልክ የሚሰጥ ዝም እንዲል ብሎ ሰው ስልክ የሚሰጥ ወላጅ በጣም አስቸጋሪ ነው።
ግን አሁን እሱ ያለው የምር የሚተያዩ ከሆነ
ጭስ ትዝ ይልህ እንደሆነ እኮ እኛ ጋም እኮ እንተያይ ነበር። ግን አሁን ለምሳሌ አንተ PlayStation ቢኖርህ እኔ PlayStation ግዙልኝ ብዬ አላለቅስም። ምክንያቱም ጭራሽ እንትን የሚሰማኝም ሰው የለም። ገባህ አይደለ? በቃ እንደው እንትን ካልክ ወይ እንዲህ ስታረግ እንዲህ ይሆንልሃል፣ እንዲህ ስምንተኛ ክፍል አዎ፣ እሱ ነው ከ1 እስከ 3 ከወጣ ትባላለህ።
ማችለውን ነገር
ከዛ ተስፋ ትቆርጣለህ። ያን ጀለስ በደንብ አጥብቀህ ትይዛለህ። PlayStation
ህግ ቢወጣ ግን አሪፍ ነው ለኤሌክትሮኒክስ ከሆነ እድሜ በታች አዎ።
ያው ቤት ውስጥ ስለሆነ አስቸጋሪ ነው።
እንትን ማድረግ ከባድ
አሁን ደግሞ ልጅ ወጥቶ የማይጫወት ግን አሁን I get it በቃ ጊዜውም ልጅህን አይደለም ራስህ ለመውጣት ለራሱ የሚያስፈራ ጊዜ ላይ ነን። እውነት እስቲ አሁን ወጥተህ እስቲ 14 ይዘህ iPhone 14 ይዘህ የለኝም iPhone 14 ይዘህ እስቲ walk አድርግ።
ያሸታሉ ሌቦቹ።
እስቲ አንተ ራሱ ድፍረት አይኖርህም አይደለም ልጅህም መልቀቅ እና በቃ ወይ ቤት የሆነ የሚገጣጠም ምናምን ነገር ስትይ ይሄ በእድሜ ያለ ልጆች የሚጫወቱት እሱን አይምሯቸው እንዲያድግ እንጂ ቲቪ ላይ ማድረግ በጣም እነሱ
ጽሁፍ እኮ ማይችሉ አሁን አሉ። እስኪ እስራስ እንዲህ የሚይዙ እንዲህ ማለት ነው።
አዎ እንትን ኤዥያ ምናምን እንደዛ ናቸው አብዛኞቹ።
በጭብጥ። በጭብጦ እንዲህ ነው የሚይዙ፣ እንዲህ ነው የሚጽፉ።
ገንፎ እንትን እያሉ
አሁን ለእኔ ይሄ በጣም big deal ነው። ከዚህ በፊትም እንዲህ አውርተነዋል።
አዎ አውርተናል።
አለመጻፍ መቻል ለእኔ በጣም እንትን ነው። ልጅ ማለት የሆነ ሰዓት ላይ እኮ ሊጠፋ ይችላል።
እነሱ ግን እኮ ቴክኖሎጂው ነው አይደለ? ታብሌት ምናምን የሚማሩትም እኛ እኮ note ምናምን ስለምንይዝ እኮ ነው አይደለ?
ትምህርትም እንደዛ ሊሆን ነው። አዎ።
ነገር ግን እኮ አላቀርም እውነቱን ለመናገር።
የእኛም እኮ ይበዛል እኮ No አይ መጻፍ መቻል አለብህ፣ ግን እጅ እስኪጣመመውን የኛ ጊዜ እኮ እዚህ ጋር እሞ እኮ ነው የምትገባው እኮ።
40 ደቂቃውን ሲጽፍ ይውልና ከዛ የሆነች ነገር አውርቶ ይሄዳል።
አዎ። ገልብጥ ትባላለህ።
እንደዛ ጽፈን ራሱ እኮ ጽሁፋችን ምን ይመስላል?
ለነገሩ የሚገባው ሰው እኮ ሶስት ሰውም ስለሆነ ስለነበረ ነው። እኔ አልፈርድም። አስተማሪ ማለት ይህና ለምን እንደዚህ ሰብስበህ አውርተህ ሶስት ሰው የሚሆን ሰው ሳያገኝ ሲቀር
ግን የሌላውን ስል ጊዜ ለምን ታባክናለህ?
እሱማ የሶስቱ ሰው
ስለ note
አሁን እንደዛ ማለታቸው እኔ by the way ምን recommend አደርጋለሁ፣ ሰው ቢገባውም ባይገባውም እስከ 12 ይማር። በቃ ዝም ብሎ ሄዶም ለመምጣት ለሙያ ይማር እስከ 12። ከዛ በኋላ በትምህርቱ ይግፋበት ብዬ ማምነው ሴት ከሆነች በቃ ቢያንስ ግቢ ካልሆነ ኮሌጅ መማር አለባት ምንም አይነት ሴት፣ እሱን recommend አደርጋለሁ። ወንድ ከሆነ ግን ያው skilled ነገርም ያው እነሱ struggle ለማድረግ opportunity አላቸው። ባይሆን መልካም ነበረ እኩል ቢኖረን opportunity ው። ግን እንደዚህ አውርደን መሬት ላይ ስናስበው መሸከም ይችላል ወንድ፣ መግፋት ይችላል፣ መጎተት፣ ሴት አችልም እያልኩኝ አይደለም።
ሴትም እኮ ብዙ ኦፕሽኖች አሉ።
አሏት እኮ እሱ ገብቶኛል። ግን እሱ ያህል አልገባኝም። ሴት እና የሆነ ሴት ስትሆን አሁን አለ በቃ ልጅነትህን አለማወቅህን advantage የሚወስድብህ ሰው ስላለ የትምህርት environment ላይ ስትሆን ትምህርት ነው የምታስበው፣ ከብዙ ነገሮች ታመልጣለህ። ወንድ ግን ያው በቃ ቢሰራ አሁን ብዙ ነገሮች አሁን አንዳንዴ ይቅር ይበለኝና አይታችሁ ከሆነ በጣም የሆነ በቃ struggle እያደረገ የተማረ ሰው ወጥቶ ምናምን ንግድ ምናምን ምናምን ሲሞክር okay አይ ጥሩ አረገ ምናምን፣ ዩኒቨርሲቲ ገባ ቢባል ግን ነው የምትለው አይደል?
ስለዚህ ወንድ ልጅ ትምህርት ምንም አያደርግልህም፣ ዝም ብሎ ወጥረህ ስራ ነው።
ኧረ ግን በቃ በጣም struggle የምታረግ ከሆነ አሁን ለምሳሌ እንደምንም የሆነ department ገባ፣ ለምሳሌ engineering ይባል ገባ፣ ተማርክ፣ ተወዳዳሪ ካልሆንክ ማንም አይቀጥርህም። አሁን ተወዳዳሪ ሆነ ለራሱ ስራ ከባድ ነው። ለምን?
ጊዜ ማባከን ነው የምትሰሪበትን ጊዜ ማባከን።
ደግሞ engineering ከባድ ስራ ነው። አንተ ዶክተር አንዴ ቢሳሳት አንድ ሰው ነው የሚሞትበት። ኢንጂነር አንዴ ቢሳሳት እዛ ህንፃ ላይ ውስጥ ያለ ሰው ሁላ ነው የሚሞተው።
ገንዘብ ውስጥ ብትይ።
የሀገራት እንደዚህ እያላችሁ ነው ራሳችሁ የምታጽናኑ።
አሁን ያው
አንድ ሰው ነው ብገል አንድ ሰው። እስቲ ስለ medical school ንገሪን። እንዴት ነው የምትማሩት?
በጣም stressful ነው። ልነግራችሁ አልችልም። በቃ በጣም stressful ነው። ከትምህርቱ በላይ environment ይከብዳል። Teamwork ነው። ከሰው ጋር መግባባት መቻል አለብህ። ብልጥ መሆን አለብህ እና በጣም attentive ሰው መሆን አለብህ። በቃ every single thing notice የምታደርግ ሰው መሆን አለብህ። ካለበለዚያ ከባድ ነው።
እንዴት?
ብዙ ነው። አሁን ለምሳሌ አይደለም፣ አሁን እየሰራህ ማለት ነው።
Class ውስጥ ማለት ነው?
ከአራት ዓመት ጀምሮ practical ም አለው እና የሆነ ነገር ሰው ሊቀይርብህ ይችላል። አንተ አሁን every single thing መዝግበህ ካልተቀበልክ በኋላ ባንተ ይላከካል። ለዛ አሁን በቃ notice የምታደርግ ሰው አለብህ ሁሉንም ነገር።
ለምን ግን ይቀይሩት?
እንዴ ስለ ያ ሰው ከሚደግም አንተ ብትደግም አይሻልም?
አይወዱትም።
ትወጂዋለሽ?
ምኑ?
Class ኡ?
Medicine ን?
ትምህርቱ።
ትምህርቱ።
እኔ ራሴን ከዶክተር ውጭ አስቤ አላውቅም ልጅ ሆኜ።
በእውነት?
ስላችሁ እኔ ሌላ ቦታ ወርቻለሁ። ይሄንን ምንም አይነት እንስሳ ከሞተ ኦፕራሲዮን ይደረግ ነበር እቤት።
ኧረ ዝም በይ።
እውነት ስላችሁ የሆነ ውሻ ነበር፣ ሞተ የሆነ ያህል ጊዜ ቆይቶ ነበር። ቆፍሬ አውጥቼው በቤት ቢላ እውነት አንጀቱን አውጥቼ ኩላሊቱ ምናምን።
በስንት ዓመት?
ስንት ዓመትሽ?
አይ እሱስ ትንሽ አደግ ብያለሁ፣ ግን even በጣም ልጅ ሆኜ ማለት ነው በግ በሬ ምናምን ስታረድ እንዴት ነው አስቸግራል። በቃ ካላየው አይኑን አሳዩኝ፣ ኩላሊቱን፣ ሳምባውን በቃ በጣም እንደዚህ ማስቸገር ሰው ነበርኩኝ። እና even መንሽላሊታ ይሄ ምንድን ነው የሚባለው እዚህ ጋር ግራጫ ላይ ስታስቀምጠው ግራጫ፣ ጥቁር ላይ ስታስቀምጠው ጥቁር የሚሆነው እንስሳ እስስት ነው። አሁን እስስት ከሆነ እስስት እንደ እግሩን ዘግዝቄ አስሬው ኦፕራሲዮን አድርጌው እናቴ መጣ በቃ ጮኸችብኝ ምናምን። አሁን እስከ ዛሬ ማለት ነው።
ተሻለው ግን ኦፕራሲዮን ካደረግሽ?
ሞቷል ግድዮ ነው እኮ። እና ማለት ነው to this day ማለት ነው እናቴ ውጭ ያለ ቢላ በፍጹም አታምንም። በቃ በፍጹም የሆነ ነገር ያደረኩበት ነው የሚመስለው።
ቀደሽበት ነው የሚመስለው።
አዎ፣ አንተ በጣም ነው የሚያስፈራው።
ትንሽ የ mental ችግር እኮ።
ይሄ እኮ የ serial killer ባህሪ።
Research ምን ይላል? ስለዚህ
አዎ፣ መቅደድን እንዴት ያየዋል?
ጄፍሪ ዳመርም እኮ እንዲህ ነበር አሉ። እውነት ብዙ
ታውቂዋለሽ?
Serial killer ነው። ስብሐት ለአብ። እናንተ ደግሞ እኔ ኖብል ምናምን የበላ መስሎኝ ማን ነው?
ኧረ እሱ ሰው ነበር የሚበላው።
ሰው ነው የሚበላው literally።
ኖቤል አይደለም።
ቆይ ግን ምንድን ነው እንደዚህ inspire ያደረገሽ የሆነ ነገር አለ እንደዚህ እንድትጀምሪ ወይስ ከየት ነው የመጣው ይሄ interest ሽ?
በቃ እህቴ ያለች ትልቅ እህት አለችኝ። አሁን senior ናት እና ታይ ነበር Grey's Anatomy የሚባል ፊልም ካወቃችሁት። እኛን ሂዱ ምናምን ትለናለች። ያኔ ላፕቶፕ ብርቅ ነው ትዝ ካላችሁ፣ የሆነ አባትክና ቤተሰብ ውስጥ አንድ ሰው ነው ካለው በሚኖረው እና እንዲህ እየሾለክ ምናምን ስናይ ኦፕራሲዮን ሲደረጉ ደም ሲፈስ ምናምን ከዛ እየተደበቅን ነበር ከእሷ ጋር። I think ይሄ ይመስለኛል።
እንዴት ነው medical አሁን expectation እና እንዴት ነው ያገኘሽው?
አዎ።
ፍላጎትሽ አለ እንደዛ የምትወጂው እንትን ስገቢ?
ያው ደስ ይላል በጣም ለመስራት። አሁን የምትሰራ ሰው ሆንክ በቃ ማታየው ነገር የለም። በቃ የሆነ በጣም interesting ነው። ግን አዎ ያው እንዴት ነው ስትወጣ ግን ያው ትቀጥልበታለህ ወይ የሚባለው ነገር ያው እሱ it's different።
ሀሳብ የለሽም?
ሀሳብ ከየት ነው?
ጥርጣሬ አለሽ?
ልመረቅ ተውኝ። በህግ አምላክ እስቲ።
አስተማሪዎቹ ይሄን እያዩ
ድሮ ማፈልጊው ባር ላይ ሂጂ አስባል ምን ተሰጠው ዝም ስለማፈልጊው ነገሩ።
ከዚህ በኋላ
እሱ ነው ብዙ ፍላጎት በሌለው።
እንደ ነገሩ ወይ ዋጠው ወይ ተው።
እንደ mood ከተመቸ ጠዋት ማታ ላይ ብትወስጂው አልኮል ይመችሻል።
በውስኪ ዋጠው። ቆይ እኔም መጠየቅ የምፈልገው ለመጀመሪያ ጊዜ የቀደድሽው ሰው ትዝ ይልሻል?
አይ፣ እኔ ሰው አልቀድም። አዎ። እሺ፣ እስካሁን ቤት ላይ ነው ያለው፣ ግን ያው assist አድርግ ትባላለህ።
ሁለተኛ ዓመት ላይ ምናምን ትቀደው አንዴ።
Okay፣ ሬሳ ነው እንዴ የምትለኝ?
ሬሳ እኮ እና ሰው እኮ ይለያያል እኮ ጭስ።
ሬሳማ አዎ።
ሰው ነው still እኮ።
አይ፣ ሬሳ ነው የሚባለው እኮ። ልክ እኮ ሰው ሲሞት እኮ ሬሳ ነው የሚባለው።
ሰው አይደለም።
አሁን ለምሳሌ ስጣን ጆሮ ይደፍና አንተ ሞትካ ስምህን ነው የሚጠሩት በሰዓቱ ወይስ
አይደለም፣ ሬሳው እኮ
ኧረ ትንሽ ቆይ፣ ትንሽ ሰዓትማ ስሜን ጥሩ።
ኧረ አሁን ብጀምር ደስ ይለኛል። እኔ አሁን ብጀምር ደስ ይለኛል።
አስቧል። ስሙን ስጠራ ዛፍ ሊወጣው ነፍሱ ጎስቶ ነው።
ድንገት ሀሳብ ቀይሮ ቢመለስ?
ቡና እያፈላ ነው የምታገኘው መንፈሱ።
እንዳልነቃባችሁ።
እሱ ነው።
ኧረ በእናታችሁ ትንፋሽ የበረድ እስኪል።
አይ እንትን ነው፣ አስክሬኑ የት ነው ያለው? ሬሳው የት ነው ያለው? ሬሳውን እናምጣው ምን ሬሳ ነው ከዛ በኋላ በቃ።
እንጂ ስም ሬሳ።
አልዘገነነሽ?
አዎ፣ እስቲ እንዴት ነበር?
እኔ ሲጀመር እንዴት ነው ገና እኛ ግቢ እንደገባን የዛሬ የኛ
አዎ፣ ማለት
Excitement አላስተኛትም ሳስብ።
የራሷን ይዛ ነው የመጣችው።
አለ ከቤት።
ያዘሱ።
ይሄ እንዲህ እንዲህ የሚያደርጉት ላስ ላስ።
እንዴት ነበር? የእኛ አንድ አመት ታላቆች ነበሩ። ከዛ ተግባቧቸው፣ ዶርማቸው ሄድኩ ምናምን ቀልዳለሁ። በቃ ሳምንቱ ሙሉ ነው ውሃ ቀዳላቸዋለሁ ምናምን። ከዛ ምንድን ነው አሉኝ፣ ሬሳ ክፍል ትሄዳላችሁ አይደለም ምናምን። አዎ እናንተ እኮ የዛሬ አመት ትሄዳላችሁ ምናምን አሉኝ ማለት ነው። አይ እኔ ከእናንተ ጋር ልሂድ በቃ እሺ፣ ልጆቹ ጓደኛ ስለሆኑኝ already በቃ እሺ ደብቀን እናስገባሻለን አሉኝ። ተደብቄ ገባሁ። እነሱ ሊያነቡ ነው የሄዱት። በቃ ያነበቡትን እያዩ ምናምን ይቆጥራሉ ምናምን። እኔ ቁጭ ብዬ በቃ ጉበቱ አይቀረኝ ሳምባው እንዴት ነው የሚቀመጠው መሰላችሁ? እንዳለ እቃው የወጣና ባሊ ውስጥ ነው የሚቀመጠው። ተዘግቶ ከባሉ አንዴ ሳምቦ ያለው አንዴ ጉበቱ ወጥቻ ያለው በቃ እንደዛ ሳደርግ ነበር እና ከተማሪው ላይ ቀድሜ ነው የገባሁት።
ስለዚህ ከ class ሽ ቀድመሽ ነው ማለት ነው።
አዎ።
አንቺ ችግር አለብሽ። ከአሁኑ እንንገርሽ by the way እንንገርሽ ማለት ነው።
እኔ
ይሄ ልክ አይደለም።
ግን ቆይ የሰው ሳምባ ምናምን ከበግ ምናምን ሳምባ ይሄ እንደሚለሰል እንደዛ ነው፣ ተመሳሳይ ነው።
ያው የሞተና አማውቀው እኔ የሞተ ግን ጥንክር ያለ ነው። ስለ አሁን እንዴት ነው?
ይጠነክራል።
አዎ እንደዚህ sponge even አይደለም ሞተ pneumonia ቢይዝ ሳምባ ምች ነው መሰለኝ pneumonia በአማርኛ። እሱ ቢይዝ ለራሱ እንደ ጉበት ነገር ነው የሚሆነው፣ ጥንክር ያለ ነው።
እሱ በሽታው ነው የሚያደርገው።
ስፖንጂ ነገር አይሆንም።
በሽታው ነው እንደዛ የሚያደርገው ማለት ነው።
አዎ።
ግን የበግ ግን አሁን ሳምባው በጣም
ውሃ ይዛል።
አዎ፣ የበሬም
ስፖንጂ ነው እንትን ነው አይደል?
እንደዚህ compressible እንደዛ ናቸው።
አዎ።
ሽታ ምናምን የለውም።
አለው፣ በጣም አለው። Even እንዲህ ብለህ ከቆየ አይነ ያለቅሳል።
እንደ ሽንኩርት።
ከሽንኩርትን በጣም worse።
ኧረ እባክሽ።
Even በቃ የሆነ በጣም ሽታው ከባድ ነው።
አንቺ ለሞቶ ሳያለቀስሽ ያኔ ብቻ።
አቃጥሏል።
እኔ በዚህ ፈተና ስፈተን ፈተና ሬሳ ላይ የምትፈተነው እያንዳንዱ ነገር የወጣ አሳየኝ፣ ጥቅሙ ምንድን ነው፣ ከየት ነው የሚነሳው፣ የት ነው የሚገባው ምናምን ነው። እና ስፈተን በጣም ሰውዬው ረጅም ሰዓት ነው የፈተነኝ እና እንዲህ ጎንበስ ብዬ ሬሳው ላይ እምባዬ ጠብ እንዲህ እየተረኩኝ ምናምን።
ወይ ከሌ ከሌ ማለት ነው የቀረሽ።
ቤተሰቤ ነው የሚመስለው። ቀረብ ብለህ ብታይን።
ለምን እዚህ ጋር አታደርጉም? ጆሮ ምናምን ወይ የሆነ part ኡን ቆርጣችሁ እዚህ ጋር።
እንደ ሽንኩርት።
የምር።
ስማምቡል ስማምቡል።
አይ maybe እንትን የሚል ከሆነ።
Dark humor ነው።
እንዴት ወደ እሺ ወደ ላይ ቆይ ወደ ላይ የሚለው የለም።
አለ።
Class የለቀቀዋል።
አለ፣ አዙሮት ይወደቃል ወደ ላይ የሚለው አለ። በዛው ትምህርቱን ጥሎ ትሄዳለ።
ኧረ እባክሽ።
አዎ።
ሬሳ
አንቺ ምንም አልመሰለሽም።
እኔ ጓጉቼ ነግሬ ውሃ እየቀዳው senior dorm ሄጄ እየቀለድኩ እኮ ነው ጓደኛቸው ሆንኩት።
እንትን ነው። ከዛ ግን ትመልሱታላችሁ ነገር እየሆን ማለት በባሊ ካስቀመጣችሁ በኋላ።
By the way በጣም በክብር መያዝ አለብህ።
ኧረ
Even የሆኑ ልጆች እንደዚህ አድርጎት የሬሳውን እጅ ፎቶ ተነስተው ተባረዋል።
የምርሽን?
አዎ፣ ለምን at the end of the day የሆነ ሰው ስላችሁ አሁን ዞሮ ቤተሰብ ጋር ሊደርስ ይችላል።
ከዛ ነው የሚቀበረው ወይስ ይቃጠላል?
በቃ አንዱ እኮ 6 ዓመት 7 ዓመት ያገለግላል።
አረ።
አዎ።
ምን ሰከንት ሳይባል?
አይበሰብ በቃ አንዴ አንዴ የሆነ preparation አላቸው። እንዴት ነው፣ እዚህ ጋር አለ artery አለ እና እሱን ተቆርጦ ይገባል። ቱቦ ይገባና drain ይደረጋል። ደሙ እንዳለ ይወጣል። ከዛ በኋላ ነው በ formalin የሚደርቀው እና በጣም ረጅም ዓመት ይቆያል።
ግን አሁን በትኩስ ሬሳ የተማረ ሰው እና 6 ዓመት በቆየ ሬሳ የተማረ ሰው እኩል ነው እውቀቱ?
አይደለም። እና እንደ ሁሌ አዲስ batch በመጣ ቁጥር ትኩስ ሬሳ ይገባል። ግን እንዴት ነው፣ አሁን ትኩስ ሬሳው የሚከፈተው ከአስተማሪ ጋር ነው። ከዛ ያ ግን ማታ ቁልፍ ይሰጣል።
እንደዚህ እጅ ለእጅ ceremony።
By the way መቼ የማረሳው ማለት ነው።
ምንድን ነው? Specific ሰው እኮ አይደለም።
አይ፣ እኔ የማረሳው ልንገራችሁ። የሆነ አስተማሪ ነበረ እና ማለት ነው በጣም ወንድ ይወዳል።
መርቆ የሚከፍቱልን።
ወንድ ከሆንክ ወንድ ይወዳል። በቃ ወንድ ከሆንክ ይወዳል።
ማን ነው?
አስተማሪ ነው?
እየሄደ ምናምን አዎ፣ እቅፍ ምናምን ነው የሚያደርጋቸው።
እኔ ሬሳው ነው የመሰለኝ ታውቃለህ።
አይ፣ አስተማሪያችን ከዛ የሆነ ጊዜ እንዲህ anatomy እያስተማረ ፈዟል እና ሬሳ እንዴት ነው ሲተኛ እንዲህ ነው የሚደርቁት። እጁን ይዞት በቃ እንዲያረቋል ሬሳውን።
ኦ፣ ሰውየው እንትን ነው እንዴ?
ወይ ጉዴ እያል ነው።
ማለት ሬሳው
አስተማሪው ሬሳውን እየዳበሰው ነው።
አስተማሪው ሬሳው እንደዚህ ያዘው እንደዚህ እጁን እንዲህ እንዲያረገዋል።
በመድኃኒዓለም።
በቃ እኛ እንዴት እንስማ የሚያስተምረን በቃ እያየ።
እንግዲህ እናንተ እያላችሁ ነው አስቡ።
Even ማለት ነው ቻምፕ መዲ እንትን ሰርቷል። ካወቃችሁት ቻምፕ TikToker እንዴት ነው እንትኑ አይ አላ personal አላውቀውም።
እሱም እንትን ነው እንዴ?
እና እንዴት ነው his video እንዴት ነው ውጪ እንዳደርኩኝ ለሚስቴ እንዳልነግራት እሺ ምናምን ይለዋል። እንዴ የት ነው ያደርከው? ሆስፒታል። Oh my God፣ አሪፍ ልጅ ናት። ያው የሳ ክፍል አይደለች አለው ማለት ነው። ሁላችንም የአስተማሪያችን መጥተው ስንት share እንደተደረገ ያ ቪዲዮ።
Wow አንቺ።
እንዲህ ያጋጥማል ግን የሆነ እንግሊዝ ሀገር ነው ምናምን እኮ ምንድን ነው ኮማ ውስጥ ያለች ሴት አርግዛ እንዳለ ሰራተኞቹ ዲኤንኤ እንዲሰጡ ተደረገ።
ኧረ እባክህ።
ከዛ ተገኘ።
በእውነት? ተገኛል።
ከዛ የሆነ ነርስ ነው አይደል እዛ ውስጥ ያለው?
የሚሰራ yeah።
By the way አለ እኮ necrophilia ነው መሰለኝ the correct term። እና እንደዚህ አይነት የሚወዱ ሰዎች አሉ። እና even የሆነ ሀገር የት ነው፣ ግብጽ ነው መሰለኝ አላውቅም። እና ቆንጆ ሴት ከሆነች አትቀበርም። 3 ቀን አሳድሮ ነው የሚቀርቧት። ሰዎች በነጋቱ ቢቀርቡ አስቀያሚ ናት እያሉ እኮ ነው። አዎ። እግዚአብሔር።
ኧረ ጭዌ።
እና 3 ቀን ምናምን ቆይተው ሰውነታቸው disintegrate ማድረግ ሲጀምሩ ነው የሚቀበሩት።
ለምን?
ወንዱ ከባድ ነው ቆፍሮ የሚወጣ።
ኧረ እባክሽ።
በህይወት ባላገኘ ነው ሞተክ።
አስበዋል። ሚስቴን ቀበርኩ ብለህ እንዲህ እያልክ
የት ነው ግብፅ?
እና even ይሄን ነገር የሆነ የፈረንጅ ቲክቶክ ላይ ነበር የተወራው እና comment ኦቹ የሆነ ዘፋኝ አለ የፈረንጆች አለ ስሙን አላውቀውም እና ምንድነው "I'll meet you on the other side" ነው። እንዴት ነው ወይ heaven አገኝሻለሁ ወይም high water፣ እንዴት ነው የሆነ ከሞትሽ በኋላ አገኝሻለሁ አሁን ባላገኝሽ ነው። እና እሱን ዘፈን tag እያደረጉት።
ኧረ ሰው dark ነው፣ በእውነት dark ነው።
በጣም dark ነው።
ከአንቺ ጭምር ማለት ነው።
ጽልመት ስል እንደ ቀልድ የምታወራቸው ነገር እኔ ከዚሽ ጋር ባዶ ቤት ውስጥ ለ2 ሰከንድ ትንፋሽ
እሱን ነው ስለት ነው የምትፈልገው።
ቀደድ ቀደድ።
እና ጎበዝ ነሽ Class?
ምን ላይ?
ሕክምና እኮ ሕክምና
አዎ፣ ሁሉም አንደኛ የሚወጣ ስለሆነ እዛ ግን እኔ አሁን ከራሴ ምንድን ነው የምወደው የሚጨነቅ ሰው አይደለሁኝም። በቃ life ን miserable የሚያደርግ ነገር ነው። By the way medicine ካቀድክለት እና በቃ እንደ አሁን ፈጣሪ ያውቃል ብለህ የምትኖር አይነት ሰው ነኝ እኔ።
ግን አይከብድም? ሰው እያከምሽ ፈጣሪ ማለት አንቺ ዳምኖ ነው የሚመጣው።
አይ ማከሙ ላይ ሳይሆን እንዴት ነው አለ በቃ ይኸው ከአቅም በላይ የሆነ ጭንቀት እንዴ በዚህ በጣም ራሳቸው የሚያጠፉ ብዙ ልጆች አሉ እና የሆነ ለራስም
ምንድን ነው የሚነበበው? ብዙ ነው።
በጣም ብዙ ነው። የሆነ በሳምንት 15,000 slide ምናምን እና እንዲህ ዝም ብሎ እንደ መጽሐፍ አይነት ነገር አትጠብቁ።
15,000?
የእያንዳንዱ muscle ስም አንዱ ነርቭ አሁን ምሳሌ እዚህ ጋር ስድስቷ ከተሰበረ የስድስቱንም ነርቭ እና ስማቸው በቃ ስማ አሁን ለምሳሌ አንድ ጣት ስም ልንገራቸው፣ የአንድ tendon ስም አሁን ለምሳሌ hallucis longus ካሉክ የሆነ extensor hallucis longus፣ አሁን ይሄ የአንድ tendon ስም ነው።
የሁሉ ማለት ነው። ለዛውም አይረባው።
ደብተራ ነው በዛኩ library ሄደህ የሆነ ቅርጽ ስትሸመድድ
ግን እሱ ነገር አይረሳችሁም?
ያው ማስታወስ
ማለት አሁን ከ5 ዓመት በኋላ ስንት ሰው ያስታውሰዋል?
አይ ሲጀመር መሸምደዱ ራሱ reasonable ነው። ምክንያቱም ውጪ ላይ ስትሰሪ ስሙ ከጠፋሽ easily ማግኘት ትችላለሽ።
ግን ደግሞ ለመግባባት ምናምን እንትን ነው መሰለኝ።
አይ ስሙም አሁን ምሳሌ እዚህ ጋር የሆነ tendon አለ፣ እሱን ይዞ የሚሄድ artery አለ አይደል? አሁን tendon ኑን ካላወቅከው artery ውን አታውቀውም። Artery ውን ካላወቅከው እዚህ ጋር አሁን BP ውን እንትኑ pulse ኡን measure ማድረግ አትችልም። እንዴት ነው? ሁሉም related ስለሆነ ማወቅ አለብህ ሁሉንም። እኛም የሁላ ምን ይሰራልናል ምናምን የፈረንጅ ስም የተሰየመ እንትን መሸምደድ ምናምን በጣም ጠቃሚ ነው። አሁን clinical year ላይ ገብተህ ስታየው
Emergency ላይ ምናምን ደግሞ ቶሎ Hallucis longus ን ቁረጠው ምናምን ስትባል ገባ ገና ገብተህ እሱ ጣፍጧል።
በጣም ጠቃሚ ነው።
ስለ ራስሽ ያወቅሽው
የሚቆረጥ ነገር አይመስለኝም። እሺ።
እሺ ቋጥረው።
እሺ። ስለ ራስሽ።
ምን እንትን ብሎሻል? ስለ ራስሽ ምን አወቅሽበት? More medicine ከገባሽ በኋላ።
ውይ በጣም ብዙ ነገር ነው ያወቅኩት ስለ ራሴ። By the way በቃ life የሆነ grateful ሆነ ፈታ ብለህ መኖር ያለብህ እንደሆነ በቃ ፈጣሪ እሱ እንደሰጠኝ አወቅኩኝ። የሆነ በሰላም መኖር እንደሚቻል አወቅኩኝ። አሁን ጤነኛ የነበረ ሰው ድክ ብሎ ሲሞትብህ እንዴ እኔ እኮ ዛሬ ተጨንቅ ያለው ነገስ ብሞት በቃ እንደዚህ ነገር።
ታውቂያለሽ live ሰው ሲሞት?
እንዴ በጣም ብዙ ጊዜ
ኧረ እባክሽ።
ስላችሁ እኔ ሲዋል ላይ አልጋ ይሰጥሃል እና መጀመሪያ attach ሳረግ እንደዚህ ሆስፒታል ገብተን attach ስናደርግ የመጀመሪያ ሳምንት የሆነ ቦታ ላይ ደረሰኝ እና እዛ እኔ አልጋ ላይ ነበሩ በየቀኑ በተከታታይ አምስት ልጆች ነበሩ።
6ኛ ዓመት ሆነሽ።
በተከታታይ አንዳንድ አንዳንድ አንድ ህፃን ሞቱ።
ህፃን?
ህጻናት NICU ነበርኩኝ፣ ህጻናት ICU ነው። አዎ እንደዚህ አይነት ነገሮች አዎ በጣም ይገጥመዋል።
ምን ለምንድን ነው በተከታታይ ሞቱ?
እኔም አላቅም። ያኔ አሁን ብዙ ሳይንሱን አላቅም understand ለማድረግ ይሄንን ግን በቃ ያስጨንቃል።
የአንቺ patient ኦች ነበሩ?
እኔ አልነካኋቸውም። ስለዚህ ቀጥታ ወደ ፖሊስ ጣቢያ እንዳልሄድ።
እንትን የሚባልም ነገር አለ አደለ?
አጋጣሚ ነው። የሚገርም።
አሁን አንድ እንደዚህ በተለይ የመንግስት ሆስፒታሎች አዳራሽ ሆኖ ብዙ አልጋ ነው ያለው እና አንድ ሰው ሲሞት እንዳለ መደዳውን ምናምን የሚባል ነገር አለ።
By the way ይባላል። አሁን ጠዋት ሰው ከሞተ ያን ቀን ቢያንስ አራት ሰው ይሞታል። በቃ እኔ
የሞት መንፈስ መመላለስ አይወድም ይባላል። ሰፈር ውስጥ ራሱ
አዎ፣ የዛሬ ሳምንትም ምናምን እንትን የሚለውን
ሰብሰብ አድርጌ
By the way የሆነ የህንዶች ቪዲዮ እያየው ቲክቶክ ላይ ማለት ነው። ምንድን ነው ድመት ልትሞት ስትል አትቀርብም። ከዛ የሆኑ intern ኦች ናቸው እና duty ላይ ናቸው። ሊተኙ ፈለጉ ይሁን ለሆነ ነገር ፈለጉ አላውቅም። ከዛ ከሆነ ቦታ ድመት ይዘው መጡ። ከዛ ማን አሁን እንዴት ነው አንተ ጋር ከተኛች ስትከታተል ታድራለህ ማለት ነው። Patient ን ከራቀች እንዳትሞትብህ ስትከታተል ታድራለህ። ከዛ አስገቧትና ቁጭ እያደረጉ ከዛ ከዘለለች አይ ነው በቃ እንደዚህ ድመቷ አዎ ድመቷ በየአልጋው
Predict ቀድሞ ለቤተሰብ ና ሬሳህን ውሰድ።
ይሄን ተው፣ ብዙም ተስፋ የለውም።
አይ ተው ሳይሆን እኔ ቪዲዮቸው በደንብ አልገባኝም፣ ግን እንዴት ነው ለምሳሌ አንተ ልትሞት ከሆነ በትክክል እከታተልሃለሁ። በየ15 ደቂቃ ሁሉም ነገርህን check አደርጋለሁ። ለእሱ ይሆናል።
Okay፣ የበለጠ ለመከታተል ነው እንዴ?
እና አዎ።
ኦ፣ እኔ እኮ ላሽ ይሄ ተስፋ የለውም
አዎ፣ እኔም እንደዛ ነው ያሰብኩት።
ጊዜ
ደውለ ምናምን ነገሮችን ready እንዲያደርጉ ለ family ትናገራለህ።
እንደዛ ይሻላል፣ resource ም ለመቆጠብ የሀገር
አዎ፣ ቀድሞ
አስበዋል።
ግን ድመት እሱ ነገር እንትን ነው። እኛ ቤት ድመት አለች እና ብዙ ጊዜ
በዚህ ድመት ይባላል። ልትሞት ካለ ይሸሸሃል። ውሻ ከሆነ ደግሞ አጠገብ ሆኖ ያለቅሳል። እኔ በውሻው አውቃለሁ።
ያ ውሻ
ሁለት ሶስቴ አይቻለሁ።
የእንትና የበእውቀቱ
ሟርት የሚባል እንትን አለው እንትን የአጭር ልቦለድ።
እንዴት ነበር እሱ Story?
እንትን ነው፣ ባለሱቅ ነበረ እና ዝናብ እየዘነበ ነው ሰፈራቸው እና እዛ ጋ ውሻው ይጮሃል። ከዛ ባለሱቁ የእሱን ምናብ ነው የሚጽፈው። ሰፈራችን እንትና አያቴ እንዲህ ትል ነበረ፣ ውሻው እያላዘነ ነው፣ ሰው ሊሞት ነው ይልና ሰፈር ውስጥ የታመሙትን ሰዎች ይዞ እና የሚገልጻቸው ሰዎች የሚገልጻቸው መንገድ በጣም ደስ ይላል። አንደኛዋ በጣም አሮጊት ናቸው፣ አርጅተው ነው። አንደኛው አህያ ሚነዳት አህያ ረግጣው ነው ምናምን።
ጫፍ ላይ ያለው።
አዎ፣ እና እነዚህ ይሄ ከዚህ እንኳን ቢያልፍ ከእንትና አያልፍም ምናምን እያለ ከዛ መጨረሻ ላይ ውሻው ወደ ይጠጋዋል ወደ እሱ ሱቅ።
እየገመተ ነው።
ይሄ ሟርተኛ እኔ ብቻ ነኝ እዚህ ሰፈር ሱቅ ያለኝ ምናምን ብሎ ቆልፎ ይተኛል። ከዛ በኋላ ማን ነው አንድ ቀለም ቀቢና አንድ maths አስተማሪ ይመጡና maths አስተማሪው መጥቶ ሊገዛ የነበረው ጠዋት ነው የሚሰማው። ሲያንኳኳ ዝም ብሎ ይተኛል። የሆነ mood ኡ አሪፍ ስላልነበረ ከዛ ምን ይፈጠራል? ለካ maths አስተማሪው እንትን ፈልጎ ነው፣ የአይጥ መርዝ፣ ሊሞት ምናምን እንደዚህ history ያለው በጣም አጫሽ ነው ምና እዛ ሲጋራ ያጨሳል ምናምን እና ልጆቹና ሚስቶቹ ሞተውበት ምናምን ነገር ራሱን ሊያጠፋ ከዛ at the same time ደግሞ የቀለም ቀቢው ልጅ ትርፋንጀት አጣዳፊ ትርፋንጀት ይዞ ሰፈር ውስጥ ያለው ስልክ እሱ ጋር ብቻ ነው እና ሊደውል ሲመጣ ለሁለቱም አልከፈተም።
ራሱን ሊያጠፋ
እና ይሄኛውን አዳነው፣ ግን የእንትኑ ልጅ ሞተ።
አንድ ሰው አዳነ፣ አንድ ሰው ገደለ ማለት
ይሄ ነው story።
አንተ ራስህ ነግረኸኝ ነው ይሄን?
በጣም በ detail ነው ደግሞ የምታስታውሰው።
እንትን በጣም ብዙ ጊዜ ነው ያነበብኩት።
እንዳለ ተረስቶኛል።
አዎ፣ በጣም ብዙ ጊዜ በጣም ነው የምወደው።
ውሻና ሟርትና በቃ የሆነ ስለ ሞት እንደሆነ ብቻ ነው የማውቀው። እሺ።
እና ሞትም ሞት ያነሰዋል በሚል።
እንትን አሁን የ medical እንትን የሚደብረው የስራቸው እንትን ማለት ነው። እኔ የሚመስለኝ ለሌላ ሰው ለ normal ሰራተኛ failure ለአንተ የሆነ ስራ ላይ የሆነች ነገር እንትን ብለህ ከዛ ወደ ቀጣይ ስራ እንትን፣ የእናንተ ግን የምር patient ሞቶ ወደ ቀጣይ ደግሞ patient ማለት ያን ሙሉ ረስተህ
Transition ኑ እንዴት ነው?
By the way እኔ መጀመሪያ እንደዚህ አይነት incident emergency attach እያደረግኩኝ ነበረ እና CPR የተሰራ ነው። ከ CPR እንዴት ነው ትደረደራለህ፣ ከዛ ደረቱ ማለት ነው compress ታደርጋለህ ነው፣ እንደዛ ነው የሚሰራው። ከዛ እኔ ነበርኩኝ ልክ እኔ እንደዚህ እያረኩኝ ነፍሱ ወጣች ሰውየው ማለት ነው። እንዴት ልተኛ ያን ሳምንት ቁጭ በማለት ብቻ ሞትን ባበልጠው ነው ይመስለው እንደዚህ ብዬ አልደገፍም። በቃ በጣም አሁን ይሄ ከባድ ነው። ከዛ ይሄ patient እንደዚህ ተደረገ emergency ሲሆን በቃ ይሄን patient ልክ salvage ማድረግ ካልቻልክ ቶሎ ብለህ እዛኛው ጋር መሄድ አለብህ። በቃ አረፈ ተባለ፣ ዞር ብሎ እዚህ ጋር round ይደረግ፣ እዚህ ጋር ሊቆም ማለት ነው። ሌላ patient ነው።
ጨካኝ መሆን አለብሽ።
አዎ፣ ስለ አሁን ለዚህም መድረስ አለባ። እዚህ ጋር ቆመ ማልቀስ ለአንተም ለ patient ኡም ቀጥሎ ላለውም ላረፈውም ሰው ቀጥሎ ላለውም patient አይጠቅምም። ስለዚህ በቃ እዛኛው bed ተባለና እዛኛው bed ተሄዶ ተቆመ እና አሁን ይሄ በጣም ነበር የሚያስደነግጠው። የሆነ after a while የሆነ adapt ታደርጋለህ፣ ግን መጀመሪያ ሰውን በጣም ነው የሚያስፈራው።
Normal life ሽ ላይ ታዲያ እንትን የለው ተጽዕኖ?
በጣም grateful እንድትሆን ያደርጋል። አሁን በፍጹም ቤተሰቦቼን ሳልደውልላቸው አልተኛም። በቃ you never know መች ምን እንደምትሆን።
ይህ dark ነው።
አስታወስኩ፣ የሆነ ሰው መደወል አለብኛል።
አዎ፣ አይ እንትን ግን አሁን የእናንተ life ሳስበው የስራው አሁን አንዳንድ ስራዎች አሉ ሁሌ chill የምታደር። ለምሳሌ አሁን ሙዚቀኛ እንትን ነው፣ ሰርግ ነው የሚጠራው፣ ሲዘፍን ክለብ ነው፣ የተደሰተ ሰው ነው የሚያየው። እንትኑም ሁሌ የሆነ ደስታ የሆነ እንትን አለ። አንዳንድ ደግሞ በቃ ራሱ enjoy የምታደርገው ሰዓሊ ምናምን እንደዚህ አይነት። የእናንተ እንትን ግን ቢመጣ ታማሚ ነው ቢመጣ እሱ ነገር እንደ ሁሌ sad የሆነ ስራ ይመስለኛል።
እኔ አሁን በቃ እኔ አሁን እንደዚህ የሆነ ራሴ እንደዚህ ማላስበው አንድ ይሄ ነው።
ሕክምና።
እኔ እንጃ በቃ በጣም by the way በጣም stressful ነገር ነው። ዛሬ duty ነህ፣ ነገ duty ነህ። በቃ በጣም የሆነ በቃ shock ውስጥ ገብቶ ምናምን ይመጣብሃል። በጣም ብዙ ደም lose አድርጎ ምናምን ይመጣብሃል። አንዴ fluid እየሰጠ አንዴ ምን እየሰጠ እንደምንም ነፍሱን እስከ ጠዋት ለማቆየት አንተ አትተኛም። በቃ በጣም የሚያስጨንቁ situation አሉ። በቃ 40 ቀን 50 ቀን የሚተኛ ሰው አለ። ብዙ ነገር ብዙ መድኃኒት እየሰጠው እና በጣም mental health ላይ toll አለው እና በቃ እንደዚህ አይነት የሚያስጨንቅ ነገር የሚሆኑ ሰው አለ፣ ማይሆኑም ሰው አለ። አሁን ብዙ ሰው by the way clinical year ላይ ነው ጥሎ የሚሄደው medicine ን። የሆነ እኔ ህይወቴን እዚህ ላይ አላይም ብለህ የምታስብ ከሆነ ብዙ ሰው ጥሎ ይሄዳል።
ያኔ ነው የምታውቂው።
አዎ፣ ያኔ ታውቀዋለህ።
Clinical year ማለት?
ይሄ practice የምትጀምርበት ከአራተኛ አመት ጀምሮ፣ አራተኛ ክፍል አራት፣ አምስት፣ ስድስት፣ ሰባት እዛ ነው ትምህርት።
የምትወጡበት።
Patient ኦችንም ደግሞ መታገስ አለብሽ። አንዳንድ አልሰማ የሚሉ
በጣም ወይ በጣም አለብህ።
አሉ። እዛ እንደዛ ናቸው።
በጣም ነው የምትቸገረው። ወይ በጣም ነው የምትቸገረው።
ምንድን ነው main ችግራቸው? አይረዱትም ነው?
የሚባሉትን?
በቃ የነገሮችን severity understand አያደርጉትም። እኔ አሁን በጣም ነው ሲያደርጉት። አሁን ortho OPD አለ፣ ይሄ የአጥንት ማለት ነው OPD፣ እና ይዘውልህ ይመጣሉ። አሁን እንዴት ነው፣ አንዱ ልጅ መቼም ማረሳው ኳስ የተጫወተ ነው፣ እግሩ ተሰበረ። ወጌሻ ጋር ወሰዱት፣ ሽምቅቅ አድርጎ አሰረው፣ በሰበሰ። ከዛ መጣ፣ ተቆረጠ፣ ሊቆረጥ ነበር መጣ። በፍጹም ልጄ እግሩን ቆርጣችሁ እንትን ልታደርጉ ነው፣ ድሮም ወጌሻው ሆስፒታል ይዘው ከሄዱ እግርህን ይቆርጡታል ብሎኛል ምናምን። እኔ እንጃ በቀን ውስጥ የሆነ ቢያንስ ስድስት ሰባት በእንደዚህ አይነት ምክንያት እግር እጁን ያጣ ህፃን ታያለህ።
ጓቲም አሁን አልሰማ ሲልሽ patient አትቆጭም?
የሆነ senior ነበር እንደዚህ OPD አብሮ ነበር እና በጣም ተናደደ። ስልኩ ላይ እያወጣ ምናምን ይሄ ልጅ ይታይካል፣ በዚህ ሳምንት ነው የቆረጥኩት፣ ይሄን ይታይካል፣ ይሄን ይታይካል፣ ይሄን ይታይካል። ከዛ ሰውየው he still በቃ እንዴት ነው ከዚህ በኋላ ልጆቹ ቢሰበሩ ሆስፒታል ይዟቸው እንደማይመጣ በቃ you can tell።
ወጌሾ ጋር ሄዶ ነው እንደዚህ የሚለው?
አይደለም።
ስልክሽ እየጠራ ነው።
ይቅርታ በጣም።
ችግር የለውም።
ኧረ በመድኃኒዓለም የሚያስጠላ ስራ ነው።
ሌላ?
ኧረ በስመ አብ።
እኔ አዎ እዛው ብስራተ ገብርኤል እሺ፣ ፋርማሲ ጋር ደርሳል።
ስንታየው ፋርማሲ።
አዎ።
እንዴ ፎስፈረስ እኮ ማለት ድኝ ማለት ነው። አይ አይደለ?
ሰልፈር ነው ድኝ።
ሰልፈር ነው ድኝ።
እሱ አያናድም።
ድኝ። አይ በጣም በጣም የሚሸት ነገር ነው።
ምንድን ነው እሱ? ORS?
አይ አይደለም፣ በእንትን ነው፣ multivitamin።
ግምት
ሲታይ
በዚህ office ም ስጠጣ ሽሚ ጥሩ አይደለም እንደው ይሉኛል ብዙ ሰው።
እንዴት ነሽ ብላ አይ
እና እንትኑ ከጎኑ አስቀምጠዋለሁ እንትኑ እቺ ፕላስቲኳን ከጎኑ አስቀምጠዋለሁ።
ለምን Multivitamin የምትወስደው?
እንዲታወቅ።
እኔ ደስ Energy ይሰጠኛል።
ምን አለ?
በተለይ ደግሞ ማታ አምሽቼ ከተኛው ምናምን።
ያው ጀመራት።
አይ።
Analyze ልጅ በልጅነቱ ድኝ ሸቶታል። ምንድን ነው?
አይ energy ስጣል አላውቅም፣ ስለዚህ use አላውቅም፣ ግን ጥሩ ነው። ግን የሆነ long term የሚወሰድ ነገር አይመስለኝም። እንዲህ በተከታታይ የሚወሰድ ነገር።
እኔም እኮ ብዙ ጊዜ ሰው ስለሆነ የሚያመጣልኝ ማለት ነው። የሆነ ሁለት ምናምን ነው፣ እሱ ሲያልቅ በቃ ተዋለሁ። ስለዚህ
አቅርቦት ላይ depend ለምን ምን
Multivitamin አይደለ?
አይቺ አንተ
Appetite loss አለ?
ኧረ
ደም ያው ደም መረመሩትና 7% ነው።
ምኑ?
እንደአሁን የሚያስቅ ነገር አውርተሻል።
7% ነው vitamin D ካሉ ደም ውስጥ።
By the way አሁን ላይ የመጡ አብዛኞቹ vitamin D ማሽኖች normal አይደሉም፣ ልክ አይደሉም፣ ልክ አይነገሩም።
አዎ፣ ይቀሽባል።
ወስኝ።
ለምንድን ነው ሁሉም ሰው ባይሆን recently ሁሉም ሰው vitamin D ቀደም እያልኳቸው አልነበር?
Reagent
አዎ፣ ይሄ የቫይታሚን አስመጪዎች ሴራ ነው።
አንተ ነፍሰ ጡር አይደለህም። ምን vitamin D የምትመረው?
አይ አይደለም፣ እኛ ጋር ብዙ ሰው ነው vitamin D እጥረት የሚባለው አሁን።
ሲጀመር ወጣ ብለህ ፀሐይ በሞቅ ነው ምንም።
በፀሐይ በጣም አሁን ሙሉ ራቆትሽ እንደዛ ልጅ ሆነሽ እንትን ካላልሽው የጠዋት ፀሐይ የምር እንትን ከ15 ያው research
ስማ፣ እያገላበጥ
እንዲህ ሶላር ገጠማችሁ እንዲ
በእውነት 15% አይሆንም ከሚነካ ሰውነት absorb የሚያደርገው ማለት ነው። እና ግዴታ አንዳንዴ
እኮ ወይ በ swim suit ምናምን በ swim suit።
እዩ እንገዛ።
አስበዋል። ደላላውን ሄደህ በረንዳ ያለው ቤት ለምን አይ Vitamin D 7%
አለ ነው።
ጠዋት እየወሰድን ነበር የተወሰኑ።
ነው። አይ የሆነች ጓደኛችን አለች እና ጠይም ናት በጣም። ከዛ ተናገረችው።
ነች?
አይ ሚስት ነው የፈለግከው?
አይ አይደለም።
ለአይምሮ ጤና ነው፣ በሌላ አልደረደም። ከዛ ተናገረችው boyfriend ዷን። ከዛ ምን ይላታል? ድሮም ፀሐይ ላሞቅሽ ብለው ወስደው የራሷትን ልጅ መውደድ ነው።
ለአመታት ሞቃ ነው።
ይህ ደስ ይላል።
እኔ አላውቅም።
ይሄ ነገር በጣም
እጩ ዶክተር።
እጩ ምንድን ነው?
እጩ ነው የሚባሉት ያ የታጨ ማለት አሁን አጨ ሲባል አንተ ገና አላገባሃትም፣ ግን ያው አይቀርልህም ማለት ነው።
የታጨ።
Okay.
አይቀርላትም።
ጸልይ።
አይቀርልም። አንድ እግር ገብቷል።
እሺ።
እንግዲህ
እና ምንድን ነበር ያልክ? ምንድን ነው ወደፊት ቀዳጅ ነው መሆን የምትፈልጊው?
Surgeon የመሆን እንትን ያለሽ ይመስለኛል።
አዎ፣ ወደፊት ከ specialize ካረኩኝ maxillofacial የሚባል አለ እዚህ የፊት ፊት፣ አፍ ውስጥ ምናምን።
Maxillary ምናምን appliance ማስታወቂያው ላይ ያለው።
አይ አይደለም፣ እሱ የጥርስ ነው እሱ
ፍሬሽ።
እኮ
Maxilla ማለት ይሄ ነው። ከዚህ ይሄኛው።
እኮ ነው መንጋጭላ ማለት ነው።
አረ መንጋጭላ ነው brother።
ይሄኛውንም involve ያደርጋል። Maxillofacial ማለት በቃ የፊት ነው። ከዚህ መልስ በጣም interesting ነው።
ለምን እሱን መረጥሽ?
በቃ እሱን attach ስናደርግ እኔ አላቅም። በቃ ብገባ እዚህ።
የሆነ cosmetic አይነት ነገር ነው እንትኑ።
አዎ፣ እውነቱን ለመናገር እኔ by the way በጣም በቃ ዶክተር ብሆን የምለው dimple ለመስራት ነበር ለራሴ። ግን አዎ ኮስሞቲክስ ነገር አለው።
ደስ ይላል።
አሁን የሰው መንጋጭላ ስታይ ምናምን ነገር ይሄን ነበረ።
አዎ፣ ትሻፍድ
Dimple ቢኖሩ ትላለህ።
ግን specialize የምታደርጊው በቃ እዚች ላይ ነው።
አዎ።
አልጠበበም?
ይሄ ውስጥ ያለው የሌላ specialty ነው፣ ENT ነው።
ታዲያ ቆይ አንቺ ምኑን ምናችንን ነው የምታክሚው?
ናት እንዴ? ይሄ ለራሱ በጣም የስንት ዓመት ትምህርት፣ ብዙ ዓመት ነው። ይሄ።
ቆይ ምኑ ነው interest ያደረገሽ?
ምኑ ነው እሱ?
በቃ OR ስንገባ፣ እንዲ ኦፕሬሽን ክፍል ስንገባ ሳይ በጣም complex የሆነ surgery ነው። በቃ በጣም complex ነው።
ምን ምናችን ሲታማም
ስንት muscle ኦች ነው ያሉት? በጣም ብዙ እንትን ናቸው።
ፊት ላይ በጣም ብዙ muscle ኦች አሉ።
ስንት ናቸው?
ውይ አሁን አላስታውሳቸውም፣ ግን ለፈተና ማንበብ አይቀርም ሰሞኑን።
አይ ቁጥሩ
ይሄ በጣም አሳሳቢ ነው። እና እሱን ወስነሻል?
አይ፣ ካረኩኝ ወደፊት።
ካረግሽ በጣም specific
አዎ።
Second choice ምንድን ነው? Second choice?
አሁን እኔ እውነቱን ለመናገር መግባት የምፈልገው ይሄ esthetician የሚባል የለም፣ የጸጉር ውበት፣ የቆዳ ውበት፣ የጥፍር ውበት እሱ ላይ ነው። እና እኔ እንትን
ምን ጥፍር፣ ጸጉር እና አሁን ያልሻቸው ነገሮች እኮ አብዛኛው ከሌላ ቦታ ስለሚመጡ ማለት በሕክምና ላይ
አዎ። Still derma ም specialize አድርገህ ትችላለህ። ግን dermatologist ም ካየ እንደዚህ ነው የሚሰሩት። ግን እኔ አሁን inclination እሱ ነው። ከዛ ደግሞ makeup artist መሆን እፈልጋለሁ። እውነቱን ለመናገር አሁን ይህን ስጨርስ ያንን pursue ማድረግ እፈልጋለሁ። በዚህ ሜካፕ እሰራለሁ እና በቃ እኔ graduation ሲኖር even 12ኛ ክፍል ለራሱ graduate ስናደርግ የብሶ ነው የነበርኩኝ የሰሩት። በቃ በጣም interest ኤ ነው ሜካፕ መስራት እሱ። ከዛ የ graduation ቀሚስ ራሴ ነኝ የሰራሁት፣ የ photoshoot ኤን ቀሚስ ራሴ ነኝ የሰራሁት። Designing ም interest ኤ ነው እና አሁን እንደዚህ አይነት ነገሮችን pursue ማድረግ እፈልጋለሁ። ከዚህ ስወጣ ቀጥታ ወደ በሌላ በትምህርቱ መቀጠል አልፈልግም። ለጊዜው እነዚህ ነገሮችን።
ግን ሀገሪቷ ካለባት የዶክተር እጥረት አንጻር
እሱ እውነት ነው።
አለባት ዶክተር እጥረት።
እንዲህ
ኧረ አዎ።
ግን ደግሞ እንደዛ እንዳትል ደግሞ ደፍረ በጣም ብዙ ስራ ያጣ ዶክተር አለ።
አዎ።
ያው
ከፈላቸውም እኮ በጣም ክፍያው ነው ያሳዝናል።
እንዴ! እንዴ ክፍያ ያስቅሃል።
እሱ ችግር አለው።
6735 ብር።
በጣም እውነት ይሄ
ይሄ fair አይደለም። እግዚአብሔርም fair አይደለም።
እንደው እኔ አንድ ቀን እንደው duty ውን ብታዩት ትስ አድርጋችሁ በቃ በጣም ይከብዳል። እኔ አላውቅም እንዴ።
Duty ማለት እናንተ ውላችሁ አድራችሁ ቆይ እኔ የምለው- ግን ለምንድን ነው እንደዛ የሚያደርጓችሁ?
ከዛ በነጋታው ውለህ ነው
ማለት ለምን 8 ሰዓት ሰርታችሁ ሌላ ዶክተር okay፣ እጥረት ስላለ ነው።
እጥረት ነው፣ እጥረት አለ። ነው አይደለ?
እኔ ይከብደኛል እንደዛም ማለት። እኔ አላቅም ለምን እንደዚህ schedule ኡ እኔ ለምን እንደዚህ እንደወጣ አላቅም።
እጥረት አይደለም ፍሬሽ። እውነት እጥረት
ሲጀመር የሰው አይምሮ function የሚያደርግበት ሰዓት አለ። After 24 ሰዓት በኋላ እንዴት ነው patient ን follow የምታደርገው?
የሕክምና ስህተት ምናምን እሱ
እኔ by the way እኔ አሁን ይሄን ነገር በጣም support አላደርገው። የሆነ ስብሰባ ላይ ሁላ አንስቼው ነበረ። አሁን ለምሳሌ intern ቀን ሙሉ አልክ፣ ስትጠገረር አልክ፣ ማታ ስትሰራ ነው ያደርከው። ከዛ morning ጠዋት morning ታቀርባለህ ሌሊት የመጡትን patient ኦች እንዳለ። እሱን ስታቀርብ ለምን አላነበብክም ብሎ ይጮባል። Obviously ልታነብ አትችልም። በዚህ ጋር አንዴ vital sign አንዴ እዛ እዚህ ስትሮጥ ከዛ ወጥተህ round ታደርጋለህ። ቆመክ 50 60 አልጋ ቆመክ ስትዞር አስበው። እና ከዛ OR ትገባለህ። OR ሄደህ 3 4 ሰዓት ትቆማለህ። በዚህ እየሄዱ መቆም ቀላል ነው። አንድ ቦታ መቆም እኔ አላውቅም። እና ይሄ it's not right። በቃ የሰው አይምሮ function የሚያደርግበት ሰዓት ድረስ ሰርቶ ሰው መውጣት አለበት ባይ ነኝ።
ግን ይሄ ነገር ሁሉም ዓለም ላይ ያለ system ነው።
አዎ፣ አሁን ግን አሁን ብሪተን ምናምን እየቀረ ነው።
ግን ለምንድን ነው ማለት research አላረጋችሁ መቼስ ወይ የሆነ ምክንያት ይኖራችኋል ማለት ከ48 ሰዓት እና
አዎ፣
እኔ ምክንያቱን አላውቀውም፣ ግን የሚያውቅ ሰው ካለ እስቲ ንገሩኝ እስቲ comment ላይ ለምን።
በቂ ሆስፒታል አለ ኢትዮጵያ ላይ? በቂ ሆስፒታል አለ?
ኧረ እሱማ ምን ጥያቄ አለ? አለ እንዴ
እኮ እሱ እኮ ነው። ይኸውልህ አንደኛ ይኸውልህ ትንሽ ሆስፒታል ካለ ሆስፒታሉም ያለው አቅም የተወሰነን ዶክተር መክፈል ነው።
ገባ ምላረ ከየሆነ እንትን በላይ እኮ አይችልም። የምርም እኮ አቅም የላቸውም ሆስፒታሎቹ፣ ማሽኑ ላይ የላቸውም ማለት ነው። እንደዛ ሲሆን ትንሽ ዶክተር ነው የምቀጥረው፣ እነሱን ደግሞ overtime ነው የምታሰራቸው።
እነሱን overtime
አብዛኛው ደግሞ
ግን እኮ እኔ ለዛ ነው ጥያቄ ሆነብኝ። ሁሉም ሀገር እንደዛ ነው አይደለ? ብዙ ቦታ እንደዚህ ነው shift ኣችሁ።
አዎ፣ አሁን I don't think አሁን ብሪቴን፣ ኢንግላንድ ምናምን Europe ውስጥ ከ24 ሰዓት በላይ shift ያለ አይመስለኝም። አሁን residency I think it's 36 ሰዓት። Intern ስትሆን እንዴት ነው? ዛሬ ዋልካ አደርክ፣ አሁን እኛ ሆስፒታል ከሆነ ቀን 6 ሰዓት ትወጣለህ አሉ። ማታ 11 ሰዓት ትወጣባት ሆስፒታሎች አሉ። Resident ከሆንክ ግን ማታ 11 ሰዓት ትወጣ። ከዚያን ቀን ገባህ፣ በነጋታው duty ነህ።
ቆይ ሌሊቱ ሙሉ ምንም አተኙም?
አተኛም፣ ጭራሽ አትተኛም። መተኛት አይደለም ቆመህ ልታድር። አሁን gyni ከሆንክ ቁጭም አትል፣ ቆመህ ነው የምታድረው።
አንቺ በጣም ረጅም ያለ እንቅልፍ ያሳለፍሽው ስንት ሰዓት ነው?
Duty ከሆነ አልተኛም። ካሜራ እዛ ጋር ነው፣ አልተኛም።
እሺ በቃ እንለፍ። ሳስበው ትተኛለች obviously።
በዚህ ምክንያት የ medical እንትን ይፈጠራል ስህተት ምናምን።
ስህተት? አይ፣ እኔ maybe አሁን እኔ specialized ሆስፒታል አይደለሁ። አሁን አንተ አለሃ፣ ለአንተ ቢያንስ ሰባት ሰው ይመደብልሃል። C1 አለ፣ C2 አለ፣ intern አለ፣ R1፣ R2፣ R3፣ R4 አለ። እኔ ብተኛ ሌላ ሰው ያይካል። ግን maybe ሌላ አሁን periphery ላይ ያለ ሆስፒታል ቢሆን አንድ GP ካለ እሱ ከተኛ ጠለልክ ማለት ነው።
በስመ አብ።
Betting በለው ነፍስህን።
ጌታ ነፍሴን ተቀበላት ብለህ brother።
የሰውየው እንቅልፍ ያሸንፋል ወይንስ ያልክ እንዲህ ስቋጥር ማለት
ሀሳቡ ራሱ ይገላል እኮ ካሁን ከሆነ።
አይን እያየ ከባድ ነው።
አዎ።
ጽናቱን ይስጣችሁ።
አሚን።
የ medical ተማሪዎች እንዳለ ይሄን የምታዩ ማለት ነው።
እናንተ ለጠይቃችሁ Maxillofacial?
የ plastic surgery type ነው አሁን ያልሽው እንትን ከእሱ ጋር ይገናኛል ወይስ ራሱን የቻለ?
አይ አይደለም፣ አዎ፣ ራሱን የቻለ ነው።
እቃችን እያለቀ ነው።
እያለቀ ነው።
ምንድን ነው ከሰው ላይ ነው እንደ ገዛችሁ?
ይሄ ነገር አይሆንም። Mic ኡ ከባድ ነው።
አዎ፣ ለዛ እኮ ነው።
ለእንትኑ አይሆንም።
ግን አይ አለመነካካትም እኔ
አይ እንዳለ እንቀይራቸዋለን በቃ።
አዎ፣ እኔና
እነዛን የእንትኖቹ የራሱ እኚህ original ኦቹ።
አዎ፣ እነሱን።
የምር ትፈልጋለሽ ማሰራት?
Dimple?
አፍንጫው
እኔ ሳሮን dimple አሰራኝ ሲሉ ያርግልኝ የሚል text ነው የጻፍኩት። Comment ትዝ ይላችኋል። ሳሮን አያለኝ dimple አሰርታ አዎ፣ እንደሆነ እኔ በሳቡልኝ ነው ያልኩት።
መርፌ ነገር እንደዚህ።
ቆይ አሁን dimple ስላላቸው ሰዎች personality ቪዲዮ ጠብቁ።
Dimple ግን ከምንድን ነው የሚመጣው?
ይሄ zygomaticus major የሚባል አለ።
Syndrome እኮ ነው።
ኦ።
ከዚህ እችኛዋን ከንፈርን ስትስቅ ብድግ የሚያደርጋት ማለት ነው። እንደዚህ እንደዚህ
ችግር ነው እንዴ?
ያ ችግር ነው።
የሚያደርጋት።
የ muscle ድክመት ነው።
ችግር
Muscle ኡ ማለት ነው። Normally አንድ ነው፣ አንድ muscle ናት እቺ። ከዛ እሷ bifid ስትሆን፣ እቺ ክፍት ያለች ከሆነች መሀል subcutaneous tissue ከውስጥ ካለው ከ mucosa ው ጋር ይጣበቃል ማለት ነው። ስለዚህ ልክ ሳቅ ስትል ክፍት ትላለች እቺ። ከዛ ስጋዋን ሳብ ያረጋትና dimple ይሆናል።
እኔ እሱ syndrome
ችግር ነው እንደ ውበት የሚታየው።
አዎ፣ defect ነው by the way።
Defect ነው።
ግን ሌላ ጉዳት የለውም የመከፈቱ?
አይ፣
ሌላ defect ሆኖ እንደ ውበት የሚታይ ነገር
ለከፋ ነው ሌላ።
ሌላ እስቲ ምን አለ እያልመጣልኝ።
ስለዚህ ክፍተት ሲፈጥር ነው አንዱ tissue ለሁለት ይከፈልና ክፍተት ሲፈጥር ክፍተቷ
Muscle ኧ Bifid ይባላል። Bifid zygomaticus major ይባላል።
ሰማው የ dimple ን scientific እንትን።
Background ነው።
አንቺ አሁን ሰው ስታዩ ይቺ ልጅ dimple ኦ ያምራል ነው የምትይው ወይስ
ወይ syndrome ነው?
የኔ በሆነ ሌላ ምንም አይደለም። ማድረግ እኔ አላውቅም።
ለምንድን ነው dimple የምትወጂው?
በጣም የምወደው even እኔ ሰው ላይ class ውስጥ ካየሁ በቃ ደስ ብሎኛል። ያ ሰው ጓደኞቼ dimple ያለው ወንድ ምናምን ቆይ ስልክ ተቀብሎ
Check አረክ ዛሬ?
ከጨረሰ በኋላ ጎግል ቱርክ ውስጥ ነው ወንድ ልጅ ምን ያህል
ወይም እንዴት ነው በቤት ውስጥ Zygomatic major ኤን ማላቀቅ የምችለው?
muscle? ስለ እሺ ቲክቶክሽ future ኡ ምንድን ነው?
ወደፊት ወደ ስራ ነው የምቀይረው። Okay, future ያሰብሽለት ለቲክቶክ?
እየሸቀልሽበት?
አሁንም እኮ ስራ እየመጣ ነው አይደል?
አሁን ላይ እግዚአብሔር ይመስገን።
ያው ተይዘሻል።
በዚሁ
ተፍተፍ እያልሽ ነው። እሺ።
አዎ፣ አይ እኔ አሁን ሚስ ፈንዲሻን ታውቆታላችሁ?
አዎ።
በቃ inspiration ናት። እኔ እንደሷ ቲክቶክ ላይ ማከብረው ጎበዝ ነው የሚለው ሰው የለም። በጣም ጎበዝ ናት።
የ medical እንትኖች ነው
አይ አይደለም፣ በቃ የራሷን life share የምታደርግ ሰው ናት። ቲክቶክ ላይ ግን በጣም
ፌሚኒስቷ?
አይደለችም። ሚስ ፈንዲሻ human hair አሁን ትሸጣለች። ሚስ ፈንዲሻስ bundles ብላ።
እንዴት ላሳያቸው ግን ልጅቷ ዱባይ ትሄዳለች፣ ቻይና ትሄዳለች። አሁን ጸጉር ይዛ ትመጣለች፣ ትሰጣለች። እንዲያውም እሺ በዶክተር ራሼል probably ብታስታውሳት ዶክተር ራሼልን ክሬም እንደዚህ እንደዚህ እኔ ጋር አለ ግዙኝ ምናምን እያለች።
ክሬም ለየትኛው ፊታችን ክሬም?
By the way ብዙ የቲክቶክ ተጠቃሚ አይደሉም። እኔ ይሻላለሁ፣ ግን እኔም አላወቅኳትም።
Okay ግን አለች እና ገና በጣም ልጅ ናት። I think she's 21 ወይንም 22 ናት። ጎበዝ ናት፣ በቃ በጣም ጎበዝ ናት። እና ወደ ስራ ቀይረዋለች። ስራዬ ብላ ስራ ትሰራበታለች። እና እሱ ነው እኔ እግዚአብሔር ካለ ፍላጎቴ ወደ ስራ መቀየር።
ግን አንድ ጥያቄ እዚህ ጋር ብዙ ዶክተሮች አሉ ጋውናቸው ምናምን ለብሰው ግስጥ ብለው ይሄ ክሬም ምናምን ምናምን እያሉ እንትን ያደርጋል። አዎ ይሄን ብትገዙ እንትን ይፈቅዳል ethics ኡ። ይሄ ቃለ መሃላ ትፈጽማለች ወይስ እሱ ችግር የለውም ነው ቃለ መሃላው?
Research አድርጎ ነው የሚሰራው ዶክተሩ ሲሰራ። አሁን አንብቦ even እኮ ይመጡልሃል፣ አንዳንድ ማስታወቂያዎች ይመጡልሃል። አሁን ምሳሌ እኔ አሁን የሆነ whitening cream የሚያመጡ ሰዎች አሉና አስተዋውቂልን ብሎኝ ነበር። ዶክተር ስትሆን ethical ትሆናል። ግን እኔ ቲክቶክ ላይ notice ያረኩት ምንም description የላትም ልጅ አለች፣ description የላትም፣ ማንነቱ አይታወቅም። ቪዲዮዎቿ እንዴት ነው? ጋውን ለብሳ እቃ መሸጥ ነው። እንትን መጥቷል።
እሱ ነው እንደዛ ብቻ
ያው
ዶክተር ነኝ ትላለች።
ዶክተሮችንም አይቻለሁ።
ያው ጋውን ለብሰ ሰው ሲመጣ እሱን ነው። ግን እኔ ዶክተር ሆኖ I don't think so የሆነ ከምታሳልፈው የሁላ struggle አድርገህ የሰውን pain ስለምታይ እንደዚህ አይነት
ግን ያው conflict ም ይፈጠራል የሆነ ነገር ላይ interest ሲኖርሽ። ለምሳሌ አንድ product መጥቶ ማለት ማስታወቂያ የምትሰሪ ከሆነ ቆንጆ ገንዘብ የሚመጣ ከሆነና ሲጀመር product ማስተዋወቅም እንትን ethical ነው ወይ ማለት ችግር የለውም?
አሪፍ ብር አዎ፣ እኔ ችግር አለው ብዬ አላስብም።
ማለት ዶክተር ሆነሽ መድኃኒት ማስተዋወቅ ትችያለሽ?
ይመስለኛል።
Okay። አይ ብዙ ጊዜ ምን ሲባል አሁን ይሄ መድኃኒት በማስተዋወቅ አዎ፣ ለምሳሌ እዛ አሁን አንቺ የሆነ ነገር እንትን ይልልሻል አይደል?
በመድኃኒት አዎ።
የሆነ ቤት ያለ ፋርማሲ ምናልባት እዚህም ተመሳሳይ እንትኑ ሊኖር ይችላል። ይህን ግዛ፣ ይሄ ነው መሆን ያለበት ምናምን ብሎ ያዝልሻል ዶክተር።
ያደርጋሉ።
እንደዚህ አይነት ነገር አሁን በቲክቶኩም ደግሞ የኛ ህዝብ እንትን ነው ትንሽ የዋህ ነገር ጋውን ምናምን ሲያይ ነጭ
እዛ ካልሆነ ግን ደግሞ አሁን I get it ለምን በል ብር ጨምረ ዶክተሩ የላከ ቦታ ብትገዛ ይሻላል። Imagine የገዛኸው መድኃኒት ወይ fake ኡ ወይ expire ያደረገ ምናምን።
እሱ ልክ ነሽ፣ ግን intentionally እኮ ነው የምልሽ። ሁለቱ እሱ አስቦልሽ ነው።
እሱ ለአንቺ አስቦልሽ ሲሆን ነው። አንዳንዴ ግን
እኮ ግን ይህ ሰውዬ እኮ indirectly አንተ እያሰብልህ ነው ስለ obviously ለስሙ ስለሚያስብ።
አይ ፋርማሲዎቹን ስለሚያውቃቸው።
አዎ፣ ግን እዛ original product እንደምታገኝ እርግጠኛ ነው። አሁን እዚህ 5,000 ብር ነው፣ እዛ እኮ 2,000 ልገዛው ትችላለህ። ግን ያ 2,000 የምገዛበት ቦታ ታማኒነቱ ምን ያህል ነው?
አንዳንዴ ራሱ ያላለቀ መድኃኒት ሲኖር ዝም ብለችን ደግሞ ህመም ሲሰማ አንዳንድ ምናምን ብሎ እንትን አሁን ብዙ ጊዜ ፓሬስተሞል ምናምን እንደዛ ነው እንትን የሚሉት፣ አራት ምናምን ይሰጧል።
እንዳይቃርድ። ከዛ ኩላሊት፣ ጉበት ምናምን።
እውነት ለመናገር አሁን ያሉት ዶክተሮች ግን አሪፍ ናቸው እዚህ ነገር ላይ።
እሱማ አሪፍ
የምር
አይ ጥቂቶች እኮ ናቸው።
ታምሜ እሄዳለሁ። በጣም ጸዴ ናቸው ግን
ቁጭ ብለህ የአብሳላትን ቪዲዮ እንዳታይ በቤቴ እንዴት ራስ ምታትን ላክም ምናምን እያልክ።
አይ ጥቂቶች ናቸው።
አሁን እንደዚህ አይነት ሰዎች እሺ፣ እንደ አብሳላት አይነት ሰዎች
ልቅላቂ የሚጠጡት።
እኔ ማለት ነው ምን እንደማዝን ታውቃለህ? አሁን ለምሳሌ የባህል መድኃኒት መጥፎ ነው ብዬ እኔ ቪዲዮም ሰርቼ አውርቼም አላውቅም። ስለ ባህል መድኃኒት የማስበው ነገር አለ። አዎ፣ ግን እንደዛ ብዬ ለማውራት ስለ ባህል ሕክምና መማር አለብኝ። ዶክተሮች አውቀው ነው፣ ዶክተሮች እንደዚህ እያሏችሁ ነው፣ ዶክተሮች ገንዘባችሁን ለመብላት ነው ለማለት አንድ ሰው ዶክተር መሆን አለበት ባይ ነኝ። አንተ ዛሬ መጥተህ ስለ ባህሉ ብቻ ስላጠና ዶክተር እንደዚህ ነው እንደዚህ ያደርጓችሁ ማለት አትችልም። እሱን እኔ እንደዛ ስለ ይሄ ልክ ነው ብዬ አላስብም።
ጎበዝ።
ሁለቱም የራሱ እንትን አለው አይደለ?
ስማኝ፣ እሺ?
ሁለቱም የራሱ ቦታ አለው።
አስተያየት ይሰጣል በጣም።
አይ
ሕክምናው እኮ ብሎ ይጀምራል።
አይ እኔ ያው እሰጣለሁ፣ ግን public ላይ አይደለም የምሰጠው ለእናንተ ነው። እናንተ ደግሞ እኔ ከመስማት ውጭ ምንም አማራጭ የላችሁም።
አይ እኔ አሁን የሆነ detox ተብሎ የሆነ ቪዲዮ ተሰርቶ ነበር እና
አዎ፣ ሴትዮዋ በጣም አዝና ልሞት ከሞት ነው የተረፍኩት።
በጣም ብዙ ሰው በ electrolyte abnormality ሆስፒታል ሲሄድ ነበረ።
ምን ይኖራል? ተቅማጥ ይኖራል። ማትቆጣጠረው ያህል ተቅማጥ ሰው ይገላል። ታውቃላችሁ? ምን አሳቃችሁ? ተቅማጥ እኮ የሚያስቅ ነገር አይደለም። እኔ ሁሌ እንዲህ ነው ሳወራ፣ እንዲህ ብዬ ነው። ግን
አይ ተቅማጥ የሚያስቅ ነገር ነው። እሱ እንተማመን።
ተቅማጥ funny ነው። እኔ ከበሽታዎች
እኔ አሁን ሽሜ በተቅማጥ ሞተ ቢባል ያመልጠኛል። አሁን ጭምቅ
ብዙ ሰው ሆስፒታል ገባ።
እንዴ አዎ፣ በጣም ብዙ ሰው በኤሌክትሮ ላይ formality እንዳለ dehydrate ሆኖ ነው የሚመጡ።
ምንድን ነው ቆይ እሱ ያለችው?
እኔ በደንብ ቪዲዮ አላየሁትም። ውሃ በጨው አድርገህ መጠጣት ነው። ከዛ ሽው አድርጎ ነው የሆነ የተናገረችበት ወይ አለ፣ በጣም trend ሆኖ ነበር። እንደዛ አድርጎ ያወጣላችኋል ነው። ግን የሚያወጣው አስፈላጊ የሆኑ ነገር እውነት አስቡት።
ተያይዞ?
ሽንት ቤት ስትውል እግዚአብሔር ሰው ተኝቶ ይውላል። የት ዋልክ ስትባል ለራሱ ሽንት ቤት አትልም ወይ ተኝቼ ወይ ፊልም ሳይሆን ነገር ሽንት ቤት።
ደግሞ የሚረብሽሽ ነገር ነው። አይምሮሽ ሌላ ነገር ማሰብ አይችልም። ተቅማጥ ከያዘ በቃ ሁሌ እንትን እታች ነው ያለው ሙሉ concentration።
መጣው ነው የሚለው። እውነትህን
እንደዛ concentrate አታደርግም ለሌላ ነገር።
ከት ብለህ መሳቅ እኮ አትችልም።
እንዴ በጣም።
ሳቅሽን እኮ ታፍኛለሽ።
ፈስ በመጣ ቁጥር ጭንቅ።
ኧረ ኡፍ፣ አዎ።
በእንግዳ ፊት የሚያስፈጥጥ ይባላሉ።
risk አትወስድም።
በዛ ላይ ደግሞ የወገብ pain አለው።
ምጥ በለው እኮ የሚያስምጠው።
No, አይደለም።
የሚያስምጠው ግን ምን አይነት ተቅማጥ ነው?
ብዙ ጊዜ አሜባ። አዎ፣ okay።
በአሜባ።
ያንቺ ጊዜ መጣችብኝ።
እየደማመረች አስምጠዋል።
አይ
እርሻውን እንትን ነው፣ የሆነች ነጭ ወረቀት አዘጋጅ፣ የሆነ የሆነ ነገር ትጽፍላለች።
ከዛኛው ፋርማሲ ነው እሺ።
ከምርጥ።
Tenesmus የሚባል ነገር አለ። አሁን ትልቁ አንጀት ሲጠቃ ከጨረስክ በኋላ still contract እያደረገ ይቀጥላል እና በቃ cramp፣ tenesmus ይሄ እንዴት ነው የሆነ ነገር ይኖርካል። አሁን small intestine ላይ ከሆነ ብዙ ጊዜ አሁን እንዴት ነው ልክ after that relief ይሰማሃል። More of small intestine ላይ ነው ያኛው።
ግን ባህላዊ እንትን ታምኝበታል?
እኔ against ነኝ፣ completely Against ነኝ።
ሙሉ ለሙሉ?
አዎ፣ ሙሉ።
ምንም ጥቅም የለው።
ጭራሽ ወጌሻ ቅድም ነግሬ
አይ ወጌሻ የባህል ሕክምና ምንም እንትን የለውም።
ግን እኔ አሁን ለምሳሌ ይሄ ጣቴ ተሰብሮ እኔ ወጌሻ ነው።
እኔም እጄ ተሰብሮ ወጌሻ ነው ያሻሹ ቤተሰቦች። ግን ያኔ ግን በቃ ያኔ እግዚአብሔር ብሎ እጅ አለኝ። አሁን ግን በጣም እኔ እንጃ እንደው ሆስፒታል መታችሁ ብታዩ።
ግን አሁን እዚህ የባህል ሕክምና እኔ በእንዲህ ባህላዊ ነገር እወዳለሁ።
ቤት መሆን አለበት። ባህላዊ ክትፎ የአዝማሪ ያለው መሆን።
አይ ብዙ የሚጣፍጠው ባህላዊ ነገር ነው። እንትን
ሕክምና።
ምንድን ነው ያጠጡት? ቆይ።
አይ አሁን ለምሳሌ እኔ የምር አሁን በምች መድኃኒት ምናምን ማዘራሽታ የምር ሲሻለኝ ምናምን እኔ አድርጊልኝ እላታለሁ። ምች ነው ምናምን፣ ቆይ ይሄ መጋኛ ነው ምናምን፣ ይሄ ተልባ ምናምን እንደዚህ አይነት ነገር የምር እኔ በጣም ያሽለኛል። ዳማከሴ ሽትሽ አዎ አየህ ምች ነው ቀላ ምናምን ይሄ እንትን
አዎ ይባላል።
ሲታሽ።
ሲታሽ ይቀይራል። ምች ካመመ አንተ ጋር ሲታሽ።
በአንተ እጅ ሲታሽ ነው?
No፣ mother ነች የምታሸው። ታመጣና ትቀነጥስና ታሸውና ከዛ እንትን የሚጨመቀው እንትን በሻይ ምናምን አድርገሽ አታደርገው።
አዎ ይመራል እኮ።
ግን ጭስ ወዲያው ነው የሚሻል።
ቋቅ ነው የሚለው።
ይሄ አሁን አንዳንዴ የሆነ ማታ ምናምን ወጥተህ አየር ሲጋጭብህ ምናምን የሆነ ያስመልሰሃል ምናምን ምናምን ወዲያው ነው የሚያቆምልህ።
ቆይ አንተን መጋኛ መጥቶ ነው።
ግን እንትንስ ቢሆን?
አይ መጋኛ አልመታኝም። እኔ ምች ነው የሚመታኝ ብዙ ጊዜ።
ግን
አሁን እንዲህ ያሉ ቤት ውስጥ እንትን የሚደረጉ ማለት የምር የሚያሽሉ ህፃናት የሆነ ነገር ሲወጣ አለባቸው በምስር ምናምን ተደርጎ አሁን እሱ practically
እኔማ አሁን የማደርግባቸው ነገሮች
እኔ OPD ሆኜ ልጅቷ ተቃጠለች። ሊጥ ውስጥ ነክሮ አመጧት። ለጤፍ ይሄ እንጀራ ለእንጀራ የተቦካ ሊጥ ውስጥ ንክር አድርገው ይዟት መጡ።
ምን ያደርጋል?
ምንም ጥቅም የለውም። ምንም ማድረግ የለብም።
አይ ምን ያደርጋል ነው የሚሉት እነሱ።
ቁስሏ ጠባሳ እንዳይሆን ያደርገዋል።
በስመ አብ። ኮልጌትም ይላሉ እንደዚህ።
ኮልጌት።
ኧረ እኔ እንቁላል ያልሰማሁኝ ነገር የለም።
ቅዝቃዜ ነው ምንድን ነው?
እ?
ምን ኮልጌቱ ነው?
አይ ሊጡ ምናምን።
በቃ ጠባሳ አይሆንም የሚሉት መተው።
ግን ያው ግን የሚሰራም አለ ልልሽ ነው፣ ማለት completely እንትን ማለት ሲጀመር derive የሚደረገውም ዘመናዊ እንትን
እኔ አዎ ነው።
እና በተማረ ሰው ነው ለዚህ ብሎ 7፣ 8፣ 9 ዓመት research ሰርቶ የቱ ይጠቅማል የቱ ይጎዳል ተብሎ dose ኡ ስንት ነው ተብሎ።
ኪኒኖች ምናምን የሚሰሩት እኮ
በዚህ ባለፈው ሳምንት እኛ ሆስፒታል የሆነ ሰው መጥቶ ነበረና ኪንታሮት አለብህ ብለው የሆነ ነገር ጥቅልል አድርገው ከተቱት ነው per rectum።
Okay፣ ኪንታሮት።
ኪንታሮቱን ያደርቋል ብለው።
በፊንጢጣ በኩል ማለት ነው።
አዎ፣ ፊንጢጣ አድርገው።
እናንተም ትሰጡ የለ እንዴ በፊንጢጣ በኩል
እና መድኃኒት ነው።
ምንድን ነው የከተቱት?
እሺ፣ ያው እነሱ መድኃኒት
እንዴ ይሄ እኮ ቅጠላ ቅጠል እኮ ነው በገመድ እንዲህ ደግሞ እኮ መጥበሻ ቅጠልም አለው።
ለ flavor ነው።
እኔ እኮ ይሄ አዎ፣ ስጋ ነው ብለው ነው እያለችኝ ጓደኛዬ።
ለማዛ ነው።
እውነት ከዛ ማለት ነው gangrene ፈጥሯል፣ በስብሷል፣ ስጋው በሰበሰ፣ ኢንፌክሽን ፈጠረ። አሁን እኔ እሱ ለራሱ ዝም ማለት እውነት መጥበሻ ቅጠል ቀንጥሳ አምጣ ሲሉት ቆም ብላ ለማሰብ ያኔ እኮ ቆይ ሰው ልጠይቅ ማለት የለበትም።
ቆም ብሎ ማሰብ ብቻ እኮ አይደለም፣ አፈንድዷል ብቻ።
እውነት እኔ ገረመኝ ነው የምላችሁ። ማታዩት የለም፣ እኔ የማይነግሯቸው የለም።
ግን እነዚህ እኮ ዝም ብለው ግን የሚችሉም አሉ ደግሞ የባህል ሐኪሞች።
እሱን ነው የምልህ። አሁን ለምሳሌ እናንተ ትምህርት ለማይገባው ምንም በመድኃኒት እንትን የምትሉ ነገር የለም አይደል?
እንዴ ትምህርት እኮ by the way አቀባበል matter የሚያደርገው synapse ነው። የ synapse ቁጥር ብዙ synapse ባለ ቁጥር more absorb ታደርጋለህ። የምታነበውን ነገር ትንሽ ካለ አለህ ነው። ምንም አይነት
ከሌለ ከየትም አይመጣም።
አይደለም ግን እነሱ ይላል ባህላዊ ታውቃለህ አይደለ? የምር
እሱ እንደውም
አይሰራም። እኔ ይሰራል ብዬ አላምንም። እኔ እንዴ እንዴት ይሰራል?
የምር ይሰራል።
Synapse እኮ ምንም ሊቀይሩ አይችልም።
ይኸውልህ እንደውም side effect ኦቹን ይጽፉልሃል። አሁን የምር ማለት ነው እንትን መጠጥ አትጠጣ፣ ከሶስት ምናምን እንደዚህ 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 ይጽፉልሃል እና
ጎትተህ ታወጣዋለህ። Side effect።
አይደለም ይሰራል ወይ ነው።
ያ በጣም ነው የሌለ ጀት ነው የምትሆነው።
እንደዚህ የሰራልህ ሰው ታውቃለህ?
ትምህርት በጣም እንትን ይደበር እንደዛ ነው እንግዲህ።
አንዳንዴ
መሪ ጌታን እንዲያውን የምታወራው ጠንቋዩን።
No፣ ጠንቋይ ነው እንደሚባል no አይደለም እኮ ባህላዊ አብዛኞቹ መጽሔት ላይ ያሉት
የሚቀበር ነገሩ እንዴት ነው? ትራስ ነው የሚቀበረው?
እነሱ እነሱ legal ናቸው።
ከጀርባው Legal መጽሔት ላይ እኮ እዛ ላይ እኮ ትምህርት ለማይገባው
ተምረዋል ስለ ባህል ሕክምና?
እነሱ normal እንትኖች ናቸው።
እኔ እኮ ያልተማሩ የተማሩን አላልኩኝም። ይሄ በልምድ የሚመጡትን ነው የምለው። አሁን ይሄ base scientific base የሌለው scientific base የሌላቸውን ነው የምለው።
ሲያስተዋውቁ ሞሪንጋ እና የባህል ሐኪም አንድ አይነት ነው እንትኑ ሲዘረዝሩ።
የሚፈውሱ
አያልቅም። ሁሌ በስንፈተ ወሲብ ነው የሚያልቀው። መዓት ነገር ነው የሚዘረዝሩ።
እኔ በባህል ሕክምና ያላየሁት አንድ ጊዜ የሆነ kyphoscoliosis የሚባል ነገር አለ። እንዴት ነው ይሄ የ vertebrae የሚባለው አጥንታችን አለ። ይሄን እና እንደዚህም ትጎብጣለህ፣ ከዛ እንደዚህም ትላለህ። እንዲህ ነህ በቃ አጥንቱ እንዲህ fused ነው። በ surgery ነው የሚስተካከለው። ብረት እያገባ ምናምን ብዙ surgery የሚያስተካክለው። መጥረጊያ ግዢ ይሏትና ሁለት ቦታ ይቆርጡታል። መጥረጊያ እንዲያሰራት ሰውየው እንደዚህ አሰራት። መተንፈስ አቅቷት መጣች።
እንደዛው እንደታሰረች።
እንደዛ በእሷ ቤትማ እኮ ቀናለው ነው ደግሞ ልጅ ናት ገና። በቃ በጣም ነው የሚገርማችሁ። ባህል ሕክምና
ግን ልጅቷ ስትወለድ ጀምሮ እንደዛ ነች ወይስ ከጊዜ በኋላ?
ያው
ይሄ ግን የእኔ solution ነው የሚመስለው።
ይሄ
ይሄ የእኔ solution ነው። አሁን ለምሳሌ ተጣሞ ቢመጣ አረ ፍርሽ ነኝ ምናምን ብዬው የምር እንደዛ ነው።
በ mic ብረት?
Even ምንም እንትን የለውም።
እንደዚህ እኮ scientific base ከሌለ እኮ እንደዚህ። እኔ አሁን አባቴ ምን ይለናል ድሮ ሳውዚስት የሚማር ሲያውቋል። We had 13 መጽሐፍ፣ workbook አለ፣ text book አለ፣ ሁሉንም ተሸክመ የምትሄደው። እዛ ላይ ደብተር አለ፣ እዛ ላይ communication book አለ። እና ሁሉም የሳውዚስት ተማሪ ወይ አጭር ነው ወይ ጎባጣ ነው። በቃ ሸክሙ ማለት ነው። እና ስንመጣ ግድግዳ ላይ እንዲህ ተደግፋችሁ ቆሙ ነው። እና ልጅ መጥቶ መክሰስ ይበላል ምናምን፣ እኛ ቤት መጣ ሶስታችንም ቆመናል እንደዚህ ግድግዳ ተደግፈን።
ለማቃናት።
እና ግን ይሄ deformity አሁን ያነበበ ሰው ቢሆን እንዲህ በማሰር እንደማያስተካከል ያውቃል።
ምን ይመስልሻል solution ኑ አሁን ለዚህ አይነት?
Surgery ውስጥ ብረት ይገባል።
No፣ ለእንትኑ ነው የምልሽ።
ለምኑ? ለባህል ሕክምና ማሰር እኔ
በቃ የዚህ አይነት አስተሳሰብ።
አዎ፣ ህጋዊ እንትን መደረግ
ተከታትሎ
ያልሆኑ
ምክንያቱም ይሄ እኮ ሰውን ልገል ይችላል።
ግን አይ እኔ ግን ባህል ሕክምና ሙሉ ለሙሉ ግን በሚችሉ አሉ ነው የምልህ።
እኔም የሚችሉ አሉ።
አሁን ለምሳሌ ማነው ይሄ
የተማሩትን license
እኮ የምትለው የተማሩ አሉ።
ወጌሻው የታወቀ አይ የተማረ ሳይሆን ባህላዊ ትምህርት ነው።
እኔ ይቅርታና በዚህ አላምንም። ስለ risk ኡ በጣም high ነው።
ለምን እንደሆነ ታውቃለህ? ማናቸው እዚህ በጣም famous ወጌሻ አሉ።
አበራ።
አዎ፣ አሁን እሳቸው እኮ አልተማሩም፣ ግን ማየት የማይሰብኩት ነገር የለም።
አሁን እኔ አሁን ነገርኳቸው፣ ሰባራ ነበርኩኝ፣ ወጌሻ እንትን ብሎኝ ድኗል እጄ። ግን አሁን still እንደዚህ በደንብ መደገፍ አልችልም፣ ይደክማል ይሄ እጄ፣ እንደዚህ መደገፍ አልችልም።
አንቺ የደከመ ወጌሻ ሄደሽ ነው።
ግን እኔ ሐዋሳ ነግሬያቸዋለሁ። የሆነ ጊዜ በሳምንት ውስጥ፣ በሳምንት አይደለም፣ የሆነ በጣም በአጭር ጊዜ የአራት ልጅ ህፃን እጅ ቆረጡ። ለምን? Gangrene እየሰራ የእጃቸው እየሞተ አይደለም።
አንቺ ነሽ? አዎ፣ ሌላ ሰው።
አዎ፣ ሰው እየነገረኝ ነው። እና እጃቸው እየሞተ፣ በስብሶ እየሞተ፣ ለምን? ዋጌሻው እንዳልኳቸው በቃ ጥንፈር አድርገው እያሰሯቸው።
ስለዚህ risk ኡ ይበዛል። አይ እውነትሽን ነው።
Risk ኡ በጣም ይበዛል። እኔ ward ማለት ነው እንደ አንድ ክፍል ውስጥ ስምንት አልጋ አለ አይደል? ሰባቱ ወጌሻ ስሮት እግሩ ሊቆረጥ የመጣ ነው።
ኧረ እባክሽ።
ተማሪ የሆናችሁ stress አለባችሁ። በጣም ብዙ ነገር ነው የምታዩ። ትንሽ እንትን ነው የሚከታተላችሁ ሰው አለ እናንተ ማለት የሚከታተል አሁን ለምሳሌ mental health የለም።
Mental health የለም። ማንም የለም።
ለእናንተ care ምንም
ዶክተሮች እኮ በጣም
እኔ እስከ ዛሬ አላየሁኝም። እና even our research እንሰራለን። መጨረሻ ልትመረቅ ስትል research እና የእኛ research ኣችን burnout syndrome ላይ ነው። ምንድን ነው እና አንዱም recommendation ኣችን ምን ነበረ? ይሄ በቃ mental health ላይ የሚሰራ የሚመደብ ሰው እየሩፍ ነው። Even በዛ ጭንቀት ላይ ስድብ አድርጎ ከሚሄድ ሰው አለ።
ግን ደግሞ psychiatrist ኦች እኮ ለህዝቡ ራሱ አይበቁም እኮ።
ትንሽ ናቸው።
አሁን በየሆስፒታሉ ይመደብ ቢባል
ሰፊው ህዝብ አይፈልግም። ገባ ከጓደኛ ማለት more እዛ ጋ፣ ምክንያቱም እንዳለ ዶክተሩ የሚያብድ ከሆነ እኮ አስቸጋሪ ነው። ማን ሊያክም?
ውይ እኔ ግን ሰው ይፈልጋል። ወረፋ እኮ ምኑ ነው የማይፈልገው?
ኧረ እሱ ነው በጣም እንዴ በጣም አንተ ትንሽ ናቸው psychiatry እንትኑ
ሕክምናው ነው። ወረፋው ጭስ
ኧረ እባክህ።
በተለይ specialist ኦች
እግዚአብሔርን
ግን by the way psychiatry በጣም interesting ነው።
ምናምን በጣም ጥቂት ናቸው።
እኛ attach አድርገናል እና በቃ እኔ እንጃ one of በጣም best experiences psychiatry በቃ በጣም እንዴ በጣም የሚገርም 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 ታሪክ ነው ያሉት።
ለመማር ደስ ይላል።
የሰው እንትን ሚስጥር ስለምሰሚ እኮ ነው አይደል?
እና ደግሞ by the way አንዳንድ ሰው እንዴት እንደሚያስብ ትስትል በጣም ይገርምሃል። አሁን የሆነ ገበሬ አለ እና እኛ ጋር፣ ከዛ ምን አለኝ፣ የሆነ ገበሬ ነው እና ምን ይለኛል፣ ሚስቴን አላምናትም። እንዴ ለምን? የሰጠች ምክንያት አለ? አይ በቃ አላምናትም። እና ምንድን ነው የምታደርገው ታዲያ፣ እንዴት ነው handle የምታደርገው ሲባል የትም ቦታ ይዟት ነው የሚሄደው። የራሴ ቆፈር ትሄዳለች። ገበያ ሄዶ የሚሸጥ ከሆነ አብሮ ነው የሚሄዱት። የትም ቦታ ጥሏት አይሄድም።
ለምንድን ነው ማያምናት? ማለት ከሌላ ወንድ ጋር ምናምን ነው?
አዎ፣ አያምናትም። እየፈለጉኝ ነው፣ ሊገሉኝ ነው ይልሃል። በቃ የሆነ ሰው የተናገረውን አላያችሁም? ስንዴ ነኝ ነው ብሎ የሚያስበው።
ስንዴ ነኝ።
ስንዴ ነኝ እና እኔ ስንዴ ነኝ፣ ስለዚህ ወፎች ቢያገኙኝ ይበሉኛል። ከዛ ሄደ አማኑኤል ሄደ፣ ቆየ፣ እዛ ከረመ ምናምን ተሻለው። በቃ እኔ ስንዴ አይደለሁም ሰው ነኝ ብሎ አመነ። ከዛ ወጣ። ከዛ በነጋታው ተመልሶ መጣ። ዶክተሩ እንዴ ለምን መጣ ስል እኔ ስንዴ አለመሆኔን አውቃለሁ፣ ወፎቹ ባያውቁስ።
ትክክለኛ ጥያቄ።
በቃ ይገርማቸዋል። የሆነ ጊዜ ደግሞ ማረሳው አለው እንደዚህ office ነው፣ psychiatry office አለ። መጀመሪያ የሆነ OPD አለ፣ ከዛ ደግሞ refer የሚደረገዋል። እና OPD እኔ በቃ ከሰዓት ነው ድክም ብሎኝ ነው የመጡት እና እንደዚህ ቁጭ ብያለሁ። ከዛ እዚህ ጋር የሆነ ሰው ተቀምጧል። ከዛ የሆነች patient አጠገቤ ተቀምጣለች። እዛ መጣች ነው ተቀመጠች እና ግዙፍ ናት በጣም። ምን ሆነሽ ነው? አለቃዬን ገላታለሁ፣ በጣም ነው የምታናድደኝ፣ ቀይ ሰው ባየሁ ቁጥር እናደዳለሁ ምናምን አለች። እና ዞር ስትል ልትይዘኝ ነው የመሰለኝ። እና psychiatry እንዴት ነው? በዚህ ጋር አንድ በር አለ፣ ማምለጫ በር አለ። ሁሌ psychiatry ክፍሎች ካያችሁ አዎ፣ ሁለት በር ነው ያለው።
የምርሽ?
ማምለጥ የምታመልጥበት ሲቹዌሽኖች በጣም ብዙ አሉ። ዘሎም ይዛለ ስል alert መሆን አለብህ። እንዲህ ቡና ሳጠጣ የተዘናጋ ቀን አካል ነው የምታጣው። Exit door አለ።
ደስ ይላል አላልሽም እንዴ?
አዎ፣ አይ እንደዚህ አይነት ነገሮች አሉ። አሁን ለልጅነት ወፈር ያልኩ ቢሆን ኖሮ ግን አመለጥኩላችኋለሁ።
በለው ማምለጫ አለ።
አዎ፣ exit door አለ።
Psychiatry ትንሽ ሾካካ መሆን አለብህ።
እሺ ቢል ሰው መሆን አለብህ። ያ ለሱ እኮ ነው።
እና ደግሞ እንዴት ነው ሲጀመር ህጉ የሚፈቅደው አንተ እዚህ ጋር ና፣ በመሀል ጠረጴዛ መኖር አለበት።
እንዳይዘልብሽ።
ስለ በቃ at least ጠረጴዛ እንኳን ባይሆን እንደሱና እንደኔ መቀመጥ አለብን።
ግን እኮ የሆነ ተወሰነ እኔ ጠረጴዛ የሚያቆመው ይመስለኛል።
እኮ በሩ ለዛ እኮ ነው።
ግን እኮ እንደዚህ እኮ ጥግ የደረሰ አይደለም።
Okay፣ ለዛ ነው እንደዛ ራቅ አድርገው። እኔ እኮ የሆነ free space ምናምን movie ላይ ምናምን አይተህ ከሆነ ራቅ ብለው ነው የሚቀመጡት እነዛ እዛ ጋር እና
ነፃነት እንዲሰማ መስሏል።
ለማምለክ ጊዜ አቫንስ እኮ
የማርያም መንገድ ነው።
አሁን ማንኛውም እንዲህ therapist እንዲህ ቁጭ ብሎ የሚያወራ ማለት ነው እንትን አይመርጥም እንዴ? ማለት የ mental
እሱማ ይለያል እኮ መጀመሪያ አይደል?
እነዚህ ጥግ የደረሱት special ነው አይደለ?
እሱ በሰንሰለት ምናምን የታሰሩ መጀመሪያ ኪኒን ይሰጣቸዋል እዛ
አሁን ለምሳሌ mania የሚባል አለ።
Aggressive ከሆኑ።
ላይ እንዲያወሩ፣ ቁጭ ብለው እንዲያወሩ አይደል?
አዎ።
ምን አለ?
አይ አሉ፣ እነዚህ anxiolytics የሚባሉ አሉ። አሁን ለምሳሌ ሲመጡ diazepam ሊሰጥ ይችላል። በጣም agitated ከሆነ ምናምን የሚሰጡ አሉ። ግን አሁን እንዴት ነው፣ አሁን mania የሚባል ነገር አለ። አሁን አንዱ ማለት ነው ልንገራችሁ፣ እንደዚህ ቆሜ ነበርና እየጠየኩት ነው። ገና እንደዚህ ኮሪደር ላይ እየጠበቀ ነው ካርድ ይዞ ወረፋና ምንድን ነው፣ አይ እኔ ከሌላ ሀገር ነው የመጣሁት መሄድ አለብኝ ምናምን ነገር አለኝ። ከዛች ችግር የለውም ምናምን ብዬ እያወራሁት አገር አማን ነው ብያለሁ። Mania ማለት አሁን normal ነው፣ ልውጥ ይሉብሃል ወዲያው ብድግ አደረገኝ እንዲህ ወደ ላይ ማለት ነው። ኮሪደር ላይ እኔ ቢያንስ ብዙ አልፈሩም ሰው ነበር፣ ግን እንደዚህ አይነት ይኖራል። አሁን እንዲህ normal ብለህ እያወራ ብድግ ብሎ የሆነ ነገር ሊወረውርብህ ይችላል።
ከዛ ግን
ስራችሁ ምንድን ነው?
አዎ፣ ሊሆን ይችላል። አንዴ በቃ suddenly ደስተኛ ምናምን በቃ congra ብድግ ምናምን ስሙክ ምናምን ሊያስቀምጥ ይችላል። ወይንም እንዲህ እያወራ ወዲያው አዎ፣ depressed ም ሊሆን ይችላል።
ደስታ ነው እንዴ ብድግ ያደረገሽ?
እንዴ እኔ እኮ
ሊወረውረኝ ነው የመሰላችሁ? እኔም መስሎኝ ነበር።
አይ ለደስታም ቢሆን እኮ ጭስ እንትን ነው።
አዎ፣ እንዴ።
ሽሜ ዳስ ብድግ
አስበው ሲያነሳ
ዋይ ነው።
ግን ምን ተሰማሽ?
እቅፍ ነው እዛ።
ነው በዚህ እድሜ አስበው በጣም ከባድ ነው።
ይመጣ።
በህግ አምላክ ዘህን
ልትይ ነበረ።
ሰው ነኝ ዋንጫ ነው የሚያስብሉ አንዳንዶቹ ከፍ ሲያደርጉ የሀገር ባንዲራ የምትመስሉ ልብስ።
እንደ
እና ምን ቀረን? ምን የምትይ ነገር አለ ሌላ?
ምከሪያቸው እስቲ በእናትሽ ለ medicine ተማሪዎች እና ደግሞ medicine መማር ለሚፈልጉ።
በሚፈልጉ።
በጣም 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 interested ካልሆናችሁ ቁጭ ብላችሁ አስቡ። ለምን interested ሆናችሁ ለራሱ በጣም ይከብዳል። አንድ የገባችሁበት ሰዎች ደግሞ በርቱ።
ገና ለገና ሰፈር ውስጥ ዶክተር እባላለሁ ምናምን ብለህ እንትን ካልክ አስቸጋሪ ነው። ትምህርቱ አለ፣ ጭንቀቱ አለ፣ እንዲህ የሚያነሳ
መነሳቱ አለ።
አይ እኔ ፈራሁ ሁላ። እውነት አሁን እንደዚህ ዶክተርን ቀረብ ብለህ ማውራት ጥግ ላይ ጫፍ ላይ ያለ ሰው ነው።
አዎ፣ ውስጣቸው
እሱ ሊለወጥብህ ይችላል።
ቀስ ብለህ ተጠንቀቅ አውራቸው ዶክተሮች ባይዘው አምሮብሃል።
ለዛ እኔ careless የሚሆኑት ለካ ለዛ ነው። በሽታን ስንነግራቸው ምንም እኮ ቀና ብሎ አያይም።
አዋ። አዎ። አንዳንድ ሰው ደግሞ ትንሽ በሽታ ያካብዳል።
አዎ፣ እኔ አሁን እንደዛ ነው።
እግዚአብሔር ልክ ነህ እኮ። ሳሮን thank you በጣም።
Yeah፣ በጣም።
በእውነት ስለመጣሽ።
ደስ ብሎኛል ስላገኘኋችሁ።
የሚገርም ጊዜ ነበር።
ቆይታ ይልመድብሽ።
ቆይታ።
እንደግመዋለን ብለን እናስባለን።
አዎ፣ ገና
እናንተም like፣ share፣ comment ማድረግ እንዳትረሱ።
subscribe
የሳሮንን እንትን ኢንስታግራም፣ ቲክቶክ ምናምን
እከተዋለሁ። Description ላይም ይኖራል፣ ቪዲዮ ላይም ይኖራል።
ተከተሏት።
እንዲፋት በተለይ።
ብቻዬን ነው እኮ፣ ተከተላት ሲል ነው እኮ ደግሞ እናቴ
ከጀርባ አይደለም፣
social
media ላይ።
ተከተሏት ተከተሏት ብላችሁ ጫካ እንዳልከ።